ማንዴላ ዋሽንግተን Fellowship የሚል እንትን አለ፣ fellowship አለ። ከጀመረ በእንትና ጊዜ ነው የጀመረው፣ በኦባማ ጊዜ። ኦባማ young Africa leader ኦችን support ማድረግ አለብን ምናምን ብሎ ያን ፕሮግራም fellowship ኡን initiate አደረገ ማለት ነው። ከዛ ምንድን ነው የሚሆነው? ከእያንዳንዱ Sub-Saharan African countries young leader ናቸው፣ community ያቸው ላይ ይሳተፋሉ ምናምን ብለው የሚያስቧቸውን ወጣቶች ወስደው ለ6 ዓመት leadership training ይሰጣሉ የተለያዩ ዩኒቨርሲቲዎች ውስጥ throughout United States ማለት ነው። So በየአመቱ 700 ተማሪዎችን ወይም young leader ኦችን፣ ተማሪ ብቻ ላልሆን ይችላለን። ሶስት ሴክተር ነው ያለው። በ civic engagement አለ፣ በ public leadership አለ እና በ business ም sector ነው የሚካሄደው ማለት ነው። So ከሶስቱ ሰዎች ይመረጣሉ፣ ይሄዳሉ፣ 6 ሳምንት እንሰለጠናለን። ከዛ ተመልሰን ወደ ሀገራችን እንመጣለን ማለት ነው።
አንደኛው ብሩን አዘገየ፣ አንደኛው ደግሞ ብሩ እጄ ላይ የለም አለ፣ አላኩለትም። ከዛ ወጣ ቲክቶክ ላይ ጉዳዩ ማለት ነው። እና ልጁ ገባ live። ከዛ ለምንድን ነው ያላክለት ሲባል ከዶክተሮቹ ጋር ስንነጋገር እግሩ ከዚህ በኋላ አይድንም ተብሏል። ስለዚህ ላይድን ነገር ሰጥቼው ብሩን ከሚበላ ወንድ ልጅ ነኝ አጠፋሁት አለ።
አበላሁት።
ወይ አመነ ራሱ።
እና ብሩን ወንድ ልጅ ነኝ አዎ አለ።
አስቀርቼዋለሁ። አዎ። አልዋሻችሁም። እንኳን ይሄ ከአንድ ሰፈር ሌላ አፍርሶ ሌላ ሰፈር ማስገባት ይቅርና ትልልቅ ፕሮጀክቶች አገር ላይ በክልሎች ላይ የሚሰሩ ራሱ community ውን engage ሳያደርጉ ሲቀሩ፣ ከደርግ ላይ የተሰሩት እንኳን እስካሁን ድረስ community ውን affect የሚያደርጉበት ሁኔታ አለ። አሁን አፋር ሄደህ ብታይ በጣም ብዙ intervention፣ ብዙ ፕሮጀክቶች ሰውን አፈናቅለው፣ ውሃ direction አስቀይረው ምን ብለው ሰው እስካሁን ድረስ ለ conflict ም ለስንትንም ይሄ ለጎርፍም ለምንም የሚዳረግበት አይነት ሁኔታ አለ ማለት ነው። So አካባቢውን ማናገር፣ የአካባቢው ድምጽ መስማት መጀመሪያ በጣም crucial።
ቪንቴጅ ፖድካስት ስንተኛው የሆነ episode ተመልሶ መጥቷል።
Can we see the camera straight in the eyes?
ቪንቴጅ ፖድካስት ስንተኛው እንደሆነ episode ተመልሶ መጥቷል። ኩልሱም የምትባል ልጅ ይዞና የሺና መዋዞ ነው መጥተዋል። እንዴት ናችሁ?
Hi.
ኩልሱምን በደንብ እናስተዋውቃት፣ ከዛ የጠፋንበትን ምክንያት እናስረዳለን።
ይቅርታ ትጠይቃለህ። እኔ ምንም ያጠፋሁት ነገር የለም። በሱ ምክንያት ነው። ሙሉ እንትኑን ያስረዳል ራሱ።
ቆይ፣ ሁለት episode ቀርጸን ተበላሽቶብናል።
ተበላሽቶብናል። የአንተ ጥፋት።
አንደኛው የጥፋት ነው፣ አንደኛ የመብራት የመንግስት የፀሐዩ መንግስት ጥፋት።
እኔ መንግስትን blame
መንግስት ትወቅሳላችሁ እዚህ።
አንተም blame ባደርግ ይሻላል። አንተም blame ባደርግ ይሻላል። አንደኛው ጭራሽ በቃ ሶኬቱን ነቀልኩት፣ የ audio recorder ታስታውሻለሽ?
የኔ አንበሳ አዎ።
ለምን?
አዎ፣ ሰው guest ጠርተን እኮ ነው እዚህ ጋር አስቀምጠን ስንት አውርተን ተከራክረን ምናምን፣ ከዛ ልጁ ልክ ሊሄድ ሲል ጨነቀኝ። ምን ተፈጠረ አላውቅም፣ ብቻ nervous ነበርኩኝ። ሶኬቱን የነቀልኩት።
ትቆጣጠሪውም እንደ ይሄን ነገር ተው፣ እሱ አይነካም።
ጣ
በጣም የማመሰግንሽ ይሄንን ነገር እማቅ ስለመሰለኝ።
እሺ፣ ሱርክ እሺ ይሁን።
አንደኛው ደግሞ ልክ አውርተን ስንት game ተጫውተን ምናምን ጨርሰን ትዝ ይልሻል? ኡፍ ዛሬማ እንደ ዛሬም አላወራም በቃ እንሂድ ልንል ስል
የእሱኛው ነው የሰማሁት መሰለኝ።
አልሰማሽውም?
እንደተቋረጠባችሁ የሰማሁት። አዎ፣ እሱ ዜና ደርሶኛል።
በቃ ልንሄድ ማለት ነው። እሺ በቃ ደከመኝ ቻው እየተባባል መብራት ጠፋ። ከዛ memory ን check እናደርገዋለን sound
አዎ፣ እኔ እሱን part እሰይ ብያለሁ መሰለኝ።
ለመጀመሪያ ጊዜ 2 ሰዓት ያው ለምን?
አዎ፣ ምክንያቱም I think መኖር ነበረብኝ።
ነበረብሽ።
ከዛ ያለ እኔ ምናምን አወራችሁ፣ ከዛ ስትነግሩኝ በቃ እሰይ።
ልክ የበደልናት አትመስልም፣ እንዳትመጪ ብለናል።
ተበድያለሁ።
ፈልገ የቀረች አትመስልም።
አላስታውስም ምክንያት እንደቀረ ግን reaction እንደዛ ነበር እንደነበር አስታውሳለሁ።
በራሷ ምክንያት። ኩልሱም ትባላለች። የረጅም አመት ጓደኛችን ናት።
Hi።
ስንት አመት ስናውቃት?
ስናውቃት No፣ 3 አመት ስናውቃት፣ 3 አመት።
ሶስት ነው ሁለት?
Best friend ስትሆን የኔም 3 አመት።
3 አመት።
ትዝ ይልሻል?
ቀናቶች ልዩነት ነው።
በሳምንቱ በሆነ conversation በአንድ ሳምንት ውስጥ።
ጥንቅቅ ብላችሁልኝ።
አሁን ስሙን ማንጠራው ቢሮ ውስጥ እንሰራ ነበረ።
አዎ፣ አያስፈልግም፣ ያውቁታል። ግን ያው አዎ፣ protecting the privacy of ድሮ የምንሰራበትን ቦታ።
አዎ። እኔና ኩልሱም ቁጭ ብለን ፖለቲካ እንተነትን ነበር። ትዝ ይልሻል? ፖለቲካ ስንተነትን?
ያኔ ብለውን ነው ትችላላችሁ አሉ። እሺ አመን ልጅነታችን።
ወይ መኪና አለህ ያለችህ ቀን ማለት ነው። እስከ መኪና
አይደለም፣ አይደለም።
እሱማ እንትን እኮ ነው። እዛ እሷ ቀድማ ነበር እዛ የገባችው አይደል? ከዛ ግንቦት 20 እና ወጣቶች ምናምን የሚል title ልታዘጋጅ ማለት ነው።
እኔ ተብዬ ነው አዘጋጅ።
እ?
እዛ የኔ ሚዲያ አልነበረም። እሱ እንድታውቁ ፈልጋለሁ። So አዘጋጅ የሚባለውን አዘጋጃለሁ፣ አድርግ የሚባለውን አደርጋለሁ። So እምቢ አልልም። አይች ጥሩ ሰራተኛ ነኝ። ከዛ እንደዚህ እንደዚህ ግንቦት 20 በቃ ወጣቶችን በዛ age ያሉትን gap ያሉትን so በግንቦት 20 ብቻ በዛ ውስጥ ያደግነውን በ TPLF አመራር ወይም የድሮ የፀሐዩ መንግስታችን አመራር ጊዜ ያደግነውን አምጪ ምናምን ተባልኩ። So እኔ አይደለሁም ሁላ suggest ያደረግኩት።
የድሮ ከሆነ ፀሐይ በነገራችን ላይ ዳመና ነው የሚባለው። አሁን ያሉት ናቸው ሁሌ ፀሐይ የሚሆኑት።
ለምን?
የድሮ ፀሐይ መንግስት አይባልም።
እሺ ፀሐይ ደመናማስ ምን አይነት ነው የሚባለው?
No፣ ፀሐይ አሁን ያለው ነው። ሁልጊዜም አሁን ያለው።
አሁን ያለው ፀሐይ፣ አሁን ያለው ፀሐይ፣ ያኛው already መሸ በቃ።
እሺ እንትን ይሄ ጅብ ስትወልድ የሚሆነው አይነት አየርስ?
አዎ በቃ እሱ ጅብ ስትወልድ ያለው።
በቃ ያኛው ነው እንበል። በቃ እንደሱ አይነት አየር ያ ፀሐይ ሆኖ የሚዘንበው
ምንድን ነው ችግርሽ? ምን አለ አልፏል ብንል ያን ስርዓት ምን አለ ሰላም ብትሰጪ፣ እኔ የፖድካስት ቢቀጥል በሰላም ቢቀጥል ገና ከመምጣቷ እንጂ።
just saying. አሃ ዘንቧል እኮ ግን እሱን አልካድኩም።
ምነው ይደብርሻል እንዴ ፖድካስታችን?
አይ ስራ ያለው እናያለን።
አይደለም እንዴት ላዘጋው ነው እንዳመጣጠሽ።
ተልኬ ነው ተልእኮ አለኝ። ከዛ እሺ ምን ላይ ነበር?
እሺ
So እንደዛ ነበር። እኔ አይደለሁም ሁላ guest ኦቹ suggest ያደረኩት፣ አንተ አንዳንድ ሌሎች ሰዎች ነበሩ፣ cancel አደረጉ።
እኔ ብቻ ነበርኩኝ በሰዓት የተገኘሁት።
ከዛ እሱ ከች አለ፣ ሱፉን ለብሶ ምን
የኔ ጌታ የኔ
ሱፌን ለብሼ።
ብሎ ገጭ አለ።
ቁም ነገረኛ።
So እንግዳዬ ነው ለእኔ፣ ከዛ ፊት አላውቀውም ምናምን ምናምን። ከዛ መጣ። ሲመጣ እሺ እንግዳዬ ብዬ ነይ ይባላል ደግሞ እንግዳ ሲመጣ ወኳችሁ ማለት ነው ተቀበይ እሺ። ከዛ ተቀበል ማለት እሱ cancel አድርገዋል እና በጣም ተሸማቀቅኩኝ። እሱ መጥቷል፣ ሌሎቹ cancel አድርገውብኛል፣ ቀረ ምናምን። ከዛ በቃ እሺ ልሸኝ አልኩና
ማን ማን cancel እንዳደረገ ብታውቂ?
አውቃለሁ።
ሸኘው በሊፍት ወርጄ።
አንደኛዋ ልጅ አርፋለች፣ ነፍሷን ይማር።
ሞተች።
አዎ ሞታለች፣ ሞታለች።
እኔ አልሰማሁም።
It's okay.
ነፍሷን
በቃ እንግዲህ it's not a laughing matter፣ እናዝናለን ሰው እንትን ሲል። ግን ወደ ነጥባችን ስንመጣ ከዛ
I'm sorry.
እሺ ክቡራትና ክቡራን፣ ይሄ የቤት ውስጥ ሚስጥር ነው፣ አይመለከታችሁም። እሺ
አዎ፣ እሺ የፍቅር ሞት ነው የሞተችው፣ የእውነት አይደለም። ከዛ so ተሸማቀቅኩ፣ አፈርኩ፣ ልሸኝ አልኩ።
ታች ድረስ ተሸኘችኝ።
ስምንተኛ ፎቅ ነው ስንተኛ ፎቅ ነው ያኔ?
ሶስት ነው አራት ነው።
ሶስተኛ።
ሸኘው ታች ድረስ እንግዳ ብዬ። ከዛ ወረድኩ፣ ውጭ ወጣሁ።
አትሄድም እንዴ እላለሁ እኔ ብቻዬን መሄድ ነው የፈለግኩት።
እኔ ደግሞ ወጣሁ ውጭም እሺ በቃ ማለሽም አይልም ልጁ። ወጣሁ ውጭ ድረስም። ከዛ ዞር ዞር አልኩ። መኪናን እዚህ ነው ያቆምካት ወይስ እዛ ምናምን አልኩት።
የት ውስጥ ልግባ?
ምንድን ነው ያልከው ግን? እስከዛ ድረስ ብቻ ትዝ የሚለኝ።
አይ መኪና አልያዝኩም። አዎ አይ መኪና አልያዝኩም አልኳት። ከዛ መጀመሪያም ተሸማቃለች። ከድጋሚ ሁለተኛ መሸማቀቅ ሆነላት ማለት ነው።
አዎ
ምን አይነት ሰው ጋር የጠሩ የኔም ብሎ ደግሞ በጠዋት በቅዳሜ ጠዋት እኮ ነው ደግሞ የመጣሁት።
ቅዳሜ፣ አዎ ቅዳሜ ቅዳሜ ነበር ያኔ ቀረጻ።
ግንቦት
Yeah.
በግንቦት 20 ዝግ
አዎ በዛ ላይ በእረፍት ቀን እንግዲህ
ብቻ
Anyway,
በዛን ጊዜ ድርጅት ስም ይቅርታ እጠይቅሃለሁ። ያው ከዛ በኋላ ተቀጠረ።
በራስሽ አይደል
By the way ያልከኝ ትዝ ይለኛል። ኦ ላንቺ ብዬ አይደለም የመጣሁት፣ የራሴ እንትን ነበረኝ ጉዳይ ነበረኝ ምናምን አለ።
shame ይዞኝ ነው shame ያዘኝ።
አይ ነበረ ገባህ እንዴ በሳምንት ሳይሞላህ ከዛ እንትን ሆነ ቋሚ ሰራተኛ ሆነ።
ኧረ ምንም ጉዳይ የለኝም ምንም። የሺ ናት የቀደመችኝ እኮ፣ የሺ ናት የቀደመች።
ጭቅጭቅ የማታቆሙ ከሆነ ሁለታችሁም time out አዛ ከሶፋ።
እሺ እሺ
No አንቺ ነሽ እኮ የቀደም በዘመድ ነው የተቀጠርኩት እኮ ነው።
No፣ እኔ ነኝ የገባሁት። እኔ ነኝ እኮ እዛ ያመጣሁት።
እሺ I loved her ከመጀመሪያው ካየኋት ሰዓት አንስቶ።
ኧረ
አዎ ከእንትን ከዛ ከነበረን ቦታች ውጥት ስል ያው እዛ ሶፋ ውጭ ምናምን አልነበረ society adorable ብዬ አለፍኩኝ።
I am adorable, it's true.
ስትመለስም ከዛ በቃ ከመጀመሪያው love at first sight ነበረ።
ብቻ በጣም የሚደንቅ ጊዜ like ጦርነት የሰሜን ጦር የሚከናወንበት time ነው።
አዎ
እሳት ነው። Social media እንዳለ እሳት ነው። ሚዲያው ሰው እየሞተ ነው ምናምን ነገር። እኔ እሷ ምናምን ቁጭ ብለን ትልልቅ እሳት የሆኑ ሰዎች መሀል አስቀምጠን ደግሞ ምን ቀረ ምናምን ብለን እዚህ
አዎ ሁሉ ነገር ምን ቀረ?
አዎ እኔ ልጆቹን ማናገረው።
ድፍረታችን እና እንዴት ይሁን ጦርነቱ ትላላችሁ ምናምን እንላለን።
አዎ
አሁን ሳስበው ቢስ
እኔ ብዙም አላፍርም፣ ምክንያቱም ቪዲዮዎቹን recall ሳረግ ብዙ አላወራም፣ ጥያቄዎች ነው የምጠይቀው ምናምን፣ ቀድሞ ዝግጅት የነበረባቸው ምናምን። So አንተ ፈር አላውቅም። እኔ ግን ቁጥብ እንዳልኩ ነው የወጣሁት። እንትን አላልኩም። አንተ ነህ by the way እንትናን ስዩምን አብደሃል፣ ለምንድን ነው ያበድከው? አብድ ይሉሃል ያልከው ተው ብዬ ነበር። አሁን ምን ይሰማሃል? Like do you regret it?
አይ በነገራችን እሱ ጉዳይ ነው እኮ አሁን የምጠይቀው ጥያቄ ነው እኮ።
No, no, ለምን? Yeah.
እኔ አላደርግም።
አይ እንትን ነበረ
አይ ለወደፊትሽ ስም በሆን እኔ ቻምፔን እስክተፋ ድረስ በዛ ልክ ምጮህ ከሆነ ማንም ሰው ሳያስጮኸኝ ግማሹ ሸሚዜ በላብ የሚጠመቅ ከሆነ ሳወራ መጠየቅ አለብሽ።
በላም ሄደ
ቀጥታ ቀድሜሽ ያምሻል ወይ ያለዋል።
እና የምትይው ነገር ደግሞ sense ማይሰጥ ከሆነ
አዎ yeah, sense አለመስጠት ብቻ አይደለም፣ like ሩቅ ሲሆን ከ
እሱንማ አትጨምርተው sense ሊሰጥ ነው ብለና እንዴ እንግዳ ያደረግ ነው።
ከ sense ኡ ከ reality በጣም ሲርቅ
reality ሩቅ ሲሆን
አሁን ግን ጠፍቷላ።
ኧረ አለ
I hope he's okay አለ።
አዎ በጣም ከስተኋላ በምን ከሳ በነገረኝ ያልኩ ነበር።
በጣም ከስቷል።
እንጃ ነገር ሀሳብ ምናምን የማይሆኑ ሰዎች ጋር መነካካት።
ቀኑን ሙሉ ቁጭ ብለሽ መቃም
No, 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 I will die fat.
ማቀም ያከሳል አያከሳም?
ያከሳል።
ጥቅም አለ። ከዛ እዛው ቁጭ ብለህ ትበላል።
አትበይም።
ኧረ ይበላሉ።
የሚቅም ሰው አይበላም።
ቅቅል ምናምን በደንብ ፍትፍት ያለ እዛው እንቀሳቀሱ።
አለመብላትን ጨምሪበት። ወይ ደግሞ መታመም የሺ ለምን አትታ
እንዴ እንዴ!
እንዴ ለምን አታመሚም?
ታመሚ።
ልታመም ካልሽ ግን ወባ I have witnessed ክስት በቃ ክስት ሲያደርግ በቃ የሆነ ጉስቁ ጭርስ ነው የሚያደርገው።
ወባ። ሌላ የሚያከሳ አለ ደግሞ።
ምን ጉንፋን አያከሳም።
ጉንፋን
አንተን ነው ሁሌ ጉንፋን የሚይዝህ። ምን አለ ተደጋጋሚ ከሆነ።
እኔንም ይዘኛል፣ አላከሳኝም እንጂ ጉንፋን።
የሺ ጋር ደውለሽ ሳታስል አውርታሽ ታውቃለች?
No.
ፖድካስቱ ላይ ራሱ ሳታስል የለም።
የለም፣ በእውነት የለም፣ እውነቱን ነው።
አዎ።
እውነት።
Soundtrack ኣችን ነው የሚመስለው። ድድድድ ትላለች። ድድድድ።
በኃይለኛው ነው ታክሜ እንትን ያለው አሁን የቆመው።
እውነት ጉንፋኑ።
ሳሉ።
ከእንትኑ በኋላ እናነጋግር።
እሺ፣ ይሄ እንትን ነው ጤና privacy አሁን እንጠብቃለን።
Law ነው የተማረችው። 6 ኪሎ አብረን ነው የተማርነው። አንድ batch ነን፣ ግን አንተዋወቅም ነበር።
አይቼውም አላውቅም።
አይ፣ ልትተዋወቁ አትችሉም።
No፣ በጣም ቅርብ የእሷ ጓደኞችና የኔ ጓደኞች የምናውቃቸው ሰዎች በጣም
የምናውቃቸው
የምናውቃቸው ሰዎች ነው። እሷ የምትውልበት ቦታ ነበር ሙሉ ምናምን የእሷን ጓደኞች አውቃቸዋለሁ።
እኔ እሱ ሲጠራ እኔ አውቃቸዋለሁ ምናምን ምናምን፣ እነሱ የሚሆኑበት ቦታ እኔ አንድ እንትን ውስጥ environment ውስጥ ሆነን ልናውቅ እንችላለን፣ ግን ምንም በቃ cross አልተደራረግንም።
Like እችን በምታክል library ውስጥ ማለት ነው ቁጭ ብለን እናሳለፍ ነበረ ምናምን ነገር።
ምን ያሳያል ይሄ? እኔ ታታሪ ተማሪ እንደነበርኩ ያሳያል።
እኔ አንገት እኔ አንገት ደፊ እንደሆንኩ።
Excuse you። ምን ሊሰራኛ library ይመጣል ሲጀመር? ይሄ የ law ተማሪ library ብቻ ነበር በሰዓቱ።
የ law ተማሪዎች library ውስጥ ገብቼ ፈረንሳይኛ አጠና ነበር እኔ።
አስቡት። በጣም ተጨንቆ አስጨንቆ ነው።
ምን ፈረንሳይኛ?
የምታጠናው እኛ library መጥተህ ወይስ እንዲገባብህ?
ህግ ይበዛዋል ፈረንሳይኛ ቋንቋ አላ ከ law ተማሪዎች
ይገጥማል።
የ law ተማሪዎች አያስቀርቡም ነገር እንትን ናቸው።
የ law ተማሪ ትቢት ይበዛዋል።
አረ ግን አይበዛንም።
ኧረ ቢስ
እንደዛ ልትሉ ትችላላችሁ። እንደዛ ትቢት አለባችሁ ብሎም የጠመዱን አስተማሪዎች ነበሩ ከሌላ department የሚመጡ።
ኦ፣ አለባችሁ።
አይ አለባችሁ።
በደንብ።
ኧረ የለብንም።
የ law ና medicine ተማሪ።
እሺ እኔ ትቢቴን notice ያደረግኩት እንትን ላይ ብቻ ነው፣ Engineering ተማሪዎች ላይ annoy ነበር የሚያደርጉኝ።
medicine ተማሪዎች ገጥሞኛል።
አሁን ላላስታውስ እችላለሁ።
ስራ ላይ አይሰሩ ነገር ወጥተው ተመርቀው ስራ ላይ ያገኙ ነገር።
Annoyed በቃ በጣም እንትን ነው ይመታሉ። ምንም እንትናችን ሊግባባ የማይችል ምናምን። እነሱ ግን ትንሽ broke ስለሆናችሁ ምናምን አይደለም፣ ስራ አጥ ስለሆናችሁም አይደለም፣ ግን በሰዓቱ አትመቹኝም ነበር።
Law ተማሪ
አብራችሁ ካያችሁ ኢንጂነሮች እሷ ለብቻ attack አድርጎ አደራ አደራ።
እሱን ነው የምለው። አይ Successful ኢንጂነሮችን ችግር የለብኝም።
ኢንጂነር ያለችው
Just say ያ ተማሪ ያሉ አሁን ችግር 6 ኪሎ ሄድ ይሆን እንደ አንተዬ እንዳልጠመድ እኔ ተሳስቼ ነው ያኔ የልጅነት እንትን ነው ስህተት ነው።
ምን
አዎ።
ብቻ የህግ ምሩቅ ነች ኩልሱም። ከዛ ደግሞ ቆይ እኔ ይሄን ፖድካስት እንዲህ እንድትመጪ የፈለኩት እችን ጥያቄ ለመጠየቅ ብቻ ነው። ከዚህ በኋላ የምትቀርቢ አይመስለኝም ይሄ ፖድካስት። አሜሪካ ሄድሽ?
አዎ ሄጃለሁ።
እሱ አይደለም እኮ መጣሽ።
መጥቻለሁ።
ምን ለመሆን?
ግን ትልቅ እንትን ስጦታ እንዲሰጠኝ ነበር የፈለግኩት። ስመለስ ሰውም መጣች መጣች ምናምን።
በእንትን እንድንቀበልሽ። እነ ብርሃኑ ነጋ እንደተቀበለ
CV ላይ ራሱ እሱን እንትን አድርጌ ብጽፈው ኮከብ አድርጌ
አሜሪካ ደርሽ
ተመልሻለሁ።
አዎ፣ ተመልሻለሁ።
ኢትዮጵያ ምን ያህል ትወጃለሽ ሲባል
በሰዓቴ በተባልኩት ሰዓት አዎ።
እኔ በ WhatsApp ለምኛታለሁ እንዳትመጣ።
እንዳትመጣ።
በቴሌግራም ለምኛታለሁ።
ከመጀመሪያው አዎ።
በፌስቡክ ለምኛታለሁ፣ በአካል ለምኛታለሁ።
ከመሄዷ በፊት ለምኛታለሁ። በፌስቡክ post ለምኛታለሁ። ያለምኳት ነገር የለም።
ተይ ተይ ብላለች።
እንዴት ሄድሽ?
አንሰማም።
ከዛ የነበረሽ experience ነው አውሪን እስቲ ቆይ እስቲ።
Okay፣ ከዛ መጀመሪያ በጣም ነው የማመሰግነው ስለሰጣችሁኝ እድል።
Interview እናደርግሽ። ለምን ነበር የሄድሽው?
ይስተካከል።
እንዴት ነው የሄድሽው?
እሺ፣ ስሄድ ቆይ recall ላድርግ። Okay, so ማንዴላ ዋሽንግተን Fellowship የሚል እንትን አለ፣ fellowship አለ። ከጀመረ በእንትና ጊዜ ነው የጀመረው፣ በኦባማ ጊዜ። So ኦባማ young Africa leader ኦችን support ማድረግ አለብን ምናምን ብሎ ያን ፕሮግራም fellowship ኡን initiate አደረገ ማለት ነው። ከዛ ምንድን ነው የሚሆነው? ከእያንዳንዱ Sub-Saharan African countries young leader ናቸው፣ community ያቸው ላይ ይሳተፋሉ ምናምን ብለው የሚያስቧቸውን ወጣቶች ወስደው ለ6 ዓመት leadership training ይሰጣሉ የተለያዩ ዩኒቨርሲቲዎች ውስጥ throughout United States ማለት ነው። So በየአመቱ 700 ተማሪዎችን ወይም young leader ኦችን፣ no፣ ተማሪ ብቻ ላልሆን ይችላለን። ሶስት ሴክተር ነው ያለው። በ civic engagement አለ፣ በ public leadership አለ እና በ business ም sector ነው የሚካሄደው ማለት ነው። So ከሶስቱ ሰዎች ይመረጣሉ፣ ይሄዳሉ፣ 6 ሳምንት እንሰለጥናለን። ከዛ ተመልሰን ወደ ሀገራችን እንመጣለን ማለት ነው። So apply ያደረግኩኝ ከ4,000 ምናምን ሰው 30 ምናምን 35 6 36 ሰዎች ተመረጥን ማለት ነው። So እኔ ብቻ ነበርኩ ሙስሊም ሴት ማለት ወዳለሁ ካስታወስኩ በደንብ።
እዚህ ፖድካስት ላይ እኔ ብቻ ነበርኩ ሙስሊም።
Always እሱን በጣም notice ስለማደርግ ነው ብዙ ጊዜ። እና okay ሌላ ማን አለ እኔ የሚመስል ሰው እዛ ክፍል ውስጥ፣ እዛ environment ውስጥ ሁሌም notice አደርጋለሁ። So እሺ፣ I don't wanna say አሁን የምሰራበትን ግን so በእንትን ሄድን መጣ ምክንያቱም ሲጀመር እዛ apply ሳደርግም ጀምሮ ምን ስለምጀምሮ okay environment አካባቢ ላይ እኔ በሀገሬ እንደዚህ አይነት ነገሮች ሰርቻለሁኝ፣ ከዛ ስመለስ ደግሞ እንደዚህ እንደዚህ መስራት እፈልጋለሁ ብለህ ነው የምትሄደው።
እሺ እሺ አዎ አዎ
Community ን አግዛለሁ፣ እንዲህ አይነት ሰርቻለሁ፣ impact ፈጥሬያለሁ ብዬ ሄጄ እንዴት ነው በ community ስም ሄጄ ከዛ እዛው የምቀረው? It's so embarrassing። Understand አደርጋለሁኝ የቀሩትን ሰዎች ግን I wouldn't do it። ከዛ ቀጥሎ ጥያቄው ቆጨሽ ወይ ምናምን ነው።
አሁን ለምን እንደምወዳት በትንሹ
ለምን ኩልሱም እንዳመጣላት በትንሹ
ለምን እንደምወዳት በትንሹ ያያችሁ ይመስለኛል።
ሰው community ውን እንዲህ ዘልዝሎ በሚበላበት ሀገር ውስጥ ለ community የተምሬ እንዴት እዛው ቀራለሁ?
አልችልም። አይ ካንት፣ አልችልም።
አሪፍ ነው እውነት።
እኔ ብሆን አላረገውም፣ ግን you did it.
አይ ካንት ሲ አሀ አላረገውም፣ አልመጣም ነው እመክርሻለሁ።
ውይ ነው
እኔም ደግሞ በተራዬ ነይ የሺ ነይ
ከተማርኩ ራሱ ቆንጆ ነው።
Community የ community ውን እንዴት እናድርገው?
ተመልሰሽ ትሄጃለሽ በኋላ። አዎ ምን ልበላቸው ለሚያውቁኝ ሰዎች?
Community መና ከሀገር ውስጥ ታውቂ ነበር? ከዚህ በፊት
Yes፣ አንዴ ታንዛኒያ ሄጄ አውቃለሁኝ moot court ስወዳደር።
ከሀገር ውስጥ ታውቂ ነበር? ታንዛኒያን ከሀገር ውጭ አደረግሻት?
እንዴ ኋላ ሀገር
ታንዛኒያ
ልክ ከዓለም ባንክ ወጥተህ የምታውቅ ትመስላለህ። አሁን እንትን ስታናንቅ፣ ታንዛኒያ
ቤተል ቤተል ቤተል።
አመሰግናለሁ እኮ።
ስታናንቅ።
እንዴ ሩቅ ነው እኮ ደግሞ ወደዛ ወደ opposite side of Africa ነው እኮ። ተው።
አዎ በተማሪ እያለሽ አይደል? እሱን ሄድሽው ተማሪ እያለሽ ነው አይደል?
Yes፣ አዎ፣ አራተኛ ዓመት law school ተማሪ እያለሁኝ moot court ስወዳደር።
አዎ አዎ። ስለ አሜሪካ ነገር ቆይ፣ አፍሪካ እንመጣበታለን።
እሺ አፍሪካ ቆንጆ ሀገር ናት፣ ግን አሩሻ ነበር very beautiful፣ ትልልቅ ዛፍ፣ like በደንብ የፋፋ environment፣ ከዛ በደንብ የፋፋ ቀንድ አውጣ። በጣም ነው የቀንድ አውጣ phobia ያለኝ።
ታንዛኒያ ነው ቀንድ አውጣ የት ነው የምታውቂው?
አዎ። እና በቃ ስወጣ ምናምን እንደዚህ ሆቴል ውስጥ ምናምን ትልልቅ እንደዚህ እንትን ኖሮ አበባ ምናምን ሆኖ እዛ ላይ አምስት ቀንድ አውጣ ምናምን ታያለህ።
እንዴት ነው የምታውቂው አንቺ?
ምን አይነት ቦታ ነው የመጣሁት? ከዛ በቀር ሁሉም ነገር ተመችቶኛል። Plastic free የሆነች ከተማ ነበረች።
ኦ
አዎ፣ so ጥሩ እንትን ያለኝ በዛች ቦታ፣ አዎ፣ ቀንድ አውጣው በስተቀር።
nice። ታንዛኒያ ሲባል አሁን ቀንድ አውጣ ነው ይመጣልሽ።
አዎ በቃ እሱ ይታየኛል። እዛ ትልልቅ የፋፋ ቅጠል ላይ ከዚህ እንደገና የፋፋ ትልልቅ የሚል ቀንድ አውጣ እንደዚህ እንደዚህ ምናምን እያልኩ ነበረ ማልፈው ማለት ግን ጥሩ ነው።
ቀንድ አውጣ ቀንድ አውጣ ቤቱን ተሸክሞ ነው የሚዞረው።
አይ ይሄኛው የሌላቸው ነበሩ።
ኧረ አዎ
ኦ ቀንድ አውጣ አይደለማ።
እና ምድር ትልም አልወድም same
No፣ ያኛው ነገር ምን ነበር? ቤት ውስጥ ክረምት ክረምት ሲሆን የሚመጡት
አባ ጨጓሬ ቀንድ አውጣ ነው እሱም።
ሲሄዱ የሚሄዱበት ነገር ቦታ እየተዉ እኮ እንትን የለውም።
Maybe ዘራቸው ይለያይ ይሆናል እንጂ የላቸውም።
No፣ እንትን የላቸውም፣ ቤት የላቸውም እኮ፣ ሌላ ስም አላቸው።
አዎ ቤት የላቸውም። ምንድን አላውቅም።
ማዝ
ይሄን ሁሉ አመት ስኖር አዎ
ቤት የሌለው ቀንድ አውጣ
no አውካቸው እንትን ቤቱ ላይ ሲሄዱ እንትን ይተዋሉ።
ምልክት ያወጣሉ እኮ ቀንድ አውጣ ስለሆኑ ከዛ ቀንድ ያወጣሉ።
ምልክት ትተዋሉ።
No፣ ቀንድ አውጣ ይሄ ላይ እንትን ያለው ሆኖ ቤት ውስጥ የሚገባ ምናምን ነው።
እነዛም እኮ ቀንድ አላቸው።
አረ የላቸውም፣ ረጃጅም ናቸው።
ነገሩ እንደዛ ልብዬ የማይቻቸውም አላውቅም። እዛ ሁሉን ለማየት ተይ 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 ተይ።
ራሽ ላይ ሲለጠፍ ራሱ አይነሳም ቶሎ፣ ላይ ጨው ተደርጎ ምናምን።
አዎ በጨው አስቀልጬ አውቃለሁ፣ ግን ሳላይ ና ና ና ትልና ጩጬ ከዘናለኝ እንደወጣ ላንሳው እላለሁ ከመንገዴ ላይ።
There you go. See?
አንቺ አዲስ አበባ እንዴት ተወልደሽ ያደግሽው? እንዴት ነው ቀንድ አውጣ የምታውቂው? እንደዚህ አለ
ኧረ እባክህ
እንዴ አዲስ አበባ ውስጥ ቀንድ አውጣ
እንዴ?
እንደ አዲስ አበባ ሞልቷል እኮ
የለም አትልም?
ጫካ ምናምን ይፈልጋል እንዴ ቀንድ አውጣ? እኔ ቀንድ አውጣ አውቃለሁ፣ ግን እንዳልኩሽ እውነት
ቀንድ አውጣ የትም አለ።
አለ። በተለይ ከዘነበ በቃ እንትን ይፈላሉ መልሰው።
ክረምት ከሆነ አለ።
ኦ ነው የምንቀጥለው። እሺ በመሀል እረፍት ወስደን የመጣ ነው። So ታንዛኒያን በቀንድ አውጣ ነው የማስታውሳት አልሽ።
ማስታወቂያ ሰዓት።
አሜሪካን ስትሄጂ ምንድን በጣም የደነቀሽ ነገር?
እሺ
ምን ይደል?
ብዙ ፈረንጅ ጋር መኖር እንዴት?
ምን ይደንቃል ደግሞ የሰው ሀገር።
እውነት
Wow,
የሰው ሀገር ምኑ
I think የኔ የሀገር ፍቅር ተነጥቆ ለሰው ነው የሰጠው። ለዛ ነው ብዙ ያላት።
እስቲ recall አድርግ። በጣም የገረመኝ so ይኸው ታንዛኒያ ብሄድም ለብቻዬ travel ሳደርግ ግን ይሄ የመጀመሪያ ጊዜ ነበር። ስለዚህ ከዛ ደግሞ it was ከ24 ሰዓት በላይ ነው like እንትን fly ሳደርግ የነበረው almost። ከዚህ ተነስቼ ኳታር እስክደርስ 5 ሰዓት፣ ከዛ ኳታር ደርሼ ደግሞ ይሄም በር ተርሚናሉ ድረስ እስክደርስ it takes like 30 ምናምን ደቂቃ፣ ሮጬ የደረስኩ ስል 20 ምናምን ደቂቃ ነው ቁጭ ምለው ወይ ምናምን ብቻ አላ refresh የማደርገው። ከዛ ልክ ከዛ ሲሆን 15 ደቂቃ ሙሉ ነው ከዛ flight የነበረው ከኳታር I think ዲትሮይት airport ወይ ማያሚ።
ስንት ሰዓት?
15።
15 ሰዓት
እንደዛ በህይወቴ እውነት እውነት እኔም እንትኑን
አታካች ነው።
በጣም አታካች ነው።
ከፍቼ መዝለል ብችል I would have done it፣ ግን terrorist ይሉኛል ብዬ ነው።
ያላደረግኩት።
የእንትና ልጅ ካስታውሰሽ አውሮፕላን ለመቆጣጠር ከፈለክ ዝም ብለህ plane ውስጥ ቁጭ በል፣ down down በል።
መጨረሻ የኔ ነው የሚሆነው።
ምን የተፈጠረ ችግር አለ? Down፣ አሸባሪ ነው ብሎ ያወርደዋል። Plane ኑንም ወዲያው ያወርዱታል። Down።
ያስበው እሱን በቃ እንትን አለኝ፣ ጨነቀኝ። ከዛ ደግሞ እንትኑ ከይሄ ከፊትና ከኔ ያለው ወንበር መካከል ደግሞ በቃ በጣም ጠባብ ነው።
15 ሰዓት
So እግሬን ብዘረጋ እጨነቃለሁ፣ ምን ብል እጨነቃለሁ። I think የለበስኩትም አለባበስ it was not right። በደንብ ቱታ ለብሰ በደንብ እንቅስቃሴ ምናምን ነው መሆን ያለበት።
በዛ ላይ ሂጃብ አድርገሽ እውነትም አሸባሪ ነው የሚልሽ።
እና በቃ ትንሽ እንትን ላረግ ስል ወይ ያረኩት ነገር የሆነ ሆዴን ይዘኛል፣ ቦርጬን ሰው መዘርጋት እና ታጥፌም ደግሞ ስብስብ ብዬ ጥቅልል እንዳልል ደግሞ የሆነ እግሬ ያመልጠኛል፣ የሆነ ነገር ብቻ ያመልጣል።
ቀሚስ።
ከዛ
15 ሰዓት ሙሉ በእንደዚህ አስቢው።
ደግሞ መሀል ላይ ነው የተቀመጥኩት። So በዚህ side ሶስት ሰው አለ፣ በዚህ side አለ፣ እዚህ ጋር አራት ነን እኛ ደግሞ መሀል ላይ። So economy class መሆኑ ነው ወይም less economy class ነው ይመስለኝ።
አዎ okay። በባስ እንደሄድሽ ቁጠሪ። አሜሪካ ድረስ ዘጭ ዘጭ ባስ አይገርምም ችግር።
ባስ ምን ችግር አለው? በነጠር ምን ብል ምን ትላለህ?
ሽንት ቤት አውርዱኝ እያልኩ።
እንዴ? ከዛ ደግሞ እንትኑ እንዲህ የሚያደርጉት light ኡን because እንትናችን like እየተረጋጋን ወይ እንድንተኛ ምናምን ይፈልጋሉ መሰለኝ። ከዛ ከጎን የህፃን ልጅ ነች የተቀመጠችው። በዚህ በኩል ደግሞ ፓኪስታኒ ነው የተቀመጠው። ከዛ he was okay፣ ግን በቃ በጣም it was በጣም torturing። ፊልም ስከፍት ልክ የሆነ scene ኡ ለህፃን ልጅ የማይሆን ሲሆን ልጁ የሚታይብኝ ይመስለኝና እቀይራለሁ ማለት ነው። So ምንም ፊልም ላይ አልቻልኩኝም።
Normally እዛ ላይ የሚያደርጉት ፊልሞች family friendly ይመስሉኛል።
I mean, family friendly ለየትኛው አይነት community? ለእኔ ያ እንደዚህ አይነት ነገር ልጅ ማየት የለበትም።
Family friendly አይደለም።
ልክ መተቃቀፍ ጀምሮ አይ የሰው ልጅ I mean, it would lead to something፣ ማን ያውቃል ፊልም ላይ ጥፍትና ማየት
ተቃቀፍ like literal መተቃቀፍ።
የፈረንጅን ነገር ማን ያውቃል?
አልቻልኩም። ማን ያውቃል? ከዛ ጎን ያለው ፓኪስታኒ ነው ምን ይለኛል፣ ልጆች እኮ አሁን በእሷ እድሜ ያሉት ምናምን በቃ እኮ እንደዚህ አይነት ነገር ይጀምራሉ ምናምን ብሎ I think the conversation ወደዛ ደረሰ። እኔ እናቴ ጀመሩም አልጀመሩም ብቻ ማየት አልቻልኩም ብዬ።
በጣም ነው ኃላፊነት የሚሰማሽ ግን አንቺ ልጅ።
Of course እንዴ፣ የኔ ልጅ ብትሆን እንደዛ care እንዲያደርጉላት እፈልጋለሁኝ። ከዛ እንዴት ልተኛ? በዚህም ብል በዚህም ብል እንትኑ ይቆረቆረኛል በዚህና በዚህ፣ ብቻ እኔ አልበቃሁትም ለወንበሩ ብዬ ላስብ። እሺ እኔ ነኝ ችግሩ፣
ወንበሩ የሚያስበው አይነት ሰው አለ ሲሰራ። ለዛ አንቺ አልነበርሽ፣ አንቺን አላሰቡሽም።
እኔ አልነበርኩም፣ እኔን አላሰበኝም። ከዛ ብቻ ወደዚህ ተገልብጬ ስተኛ እሱ ነው መሰለኝ የእሱን ትራስ አነሳና እኔ ላይ እንትን አመቻቸልኝ።
አዎ
ትንሽ እንቅልፍ ወሰደኝ። I was so grateful።
okay።
በቃ እንዴት በቃ አሁንም ስሙንም አላውቀው ወይት እንደሄድም አላውቅም፣ ግን ፓኪስታኒዎች ልቤ ውስጥ ገብተዋል።
ለፓኪስታኖች ውለታ አለ።
ከዛ በኋላ so ያኛው በጣም አልተዘጋጀሁበትም። ከዛ ደረስኩ። ደርሼ እንትን sink in አላደረገም እንደምሄድ እዛ እንደም በቃ ከዛም ቆይ ቆይ አንቺ ትንሽ ታሰጊያለሽ ተመልሽ ምናምን የሚሉኝ ነው የመሰለኝ እና ገባው ምናምን። So cleared ሆን ገባን። ከዛ ስገባ እኩለ ሌሊት ነው። So almost ማንም የለም airport ውስጥ። ሌላ ደግሞ plane እንደገና ትራንዚት አድርጌ ነው እዛ የገባሁት። ከዛ አንድ ነጭ ትልቅዬ ግዙፍዬ ሰውዬ ነው የሚጠብቀኝ። So ሾን ይባላል፣ ይጠብቀኛል። So እያንዳንዱ step ኤን ግን follow ያደርጋል። እኔም እንዳልጠፋ ብዬ መጨረሻ ያለሁት አሁን እዚህ ነኝ እንትን connection ካደረጉ አይ እየተከታተልኩ ነው flight ይለኛል። አ privacy ይጠበቅ ነው እንዴ?
ይከታተልኛል።
Plane ኗ ተነሳች አልተነሳች ሌላ ሰው የውጭ ምናምን ያ ከዛ ብቻ ደረስኩኝ።
አሁን እዚህ በቀን ሶስቴ መብላት አይነና ያለ ነው ገና።
So by the way, አይ this is common knowledge፣ እኔ ነኝ ያላወቅኩት።
አዎ plane ላይ የሚከታተሉ አታይ።
እንግዲህ እንዳሰድቡኝ ባካችሁ፣ የምታውቁ ካላችሁ እንኳን ደስ አላችሁ።
አትፍሪ አትፍሪ ማንንም።
እኔ አላውቅም ነበር።
እኔ አላውቅም ነበር። ከዛ ደረስኩ and imagine ማላቀው ሀገር ማላቀው ሰው፣ ከዛም in the middle of the night የሆነ ግብዳ ሰውዬ ነው የሚቀበለኝ። ምን እንደሚያደርግ እንደሚወስደኝ my mind እንደዛ ነው የሚያስበው። ወይኔ አሁን ምናምን ግን አነሳኝ ወሰደኝ። ሆቴል ሲያወርደኝ የተያዘልኝ ሆቴል so ከእኩለ ሌሊት በኋላ ስለሆነ book ያደረጋችሁ ተነስተና ምናምን ብዬ መልሶ ሌላ ሆቴል ያዘልኝ። ያውም በቃ ከበራፉ ነው፣ በቃ ይኸው room ሽ ተይዟል፣ በቃ ሂጂ እንዴ respect አልኩና በቃ ተመችቶኝ ለጥ አልኩኝ። So the trip ነው ለእኔ በደንብ አሁንም ሰው ስለዛ ሲያወራኝ trip ኡን 15 ሰዓት ነው የበረርኩት።
Okay ተጓጉዤ ሄጄ
ረጅም አይደለም፣ 15 ረጅም
ሞክሪው እኔ ምንም አልልም።
ቻይና ሄደሻል? ስንት ስንት
14 ሰዓት።
ከዛስ
ሌላ experience።
እስቲ
እኔ flight ስለምፈራ height
ከዛ ደግሞ እንደሱ ሲጨምር እኔ አብዳለሁ።
ትልቅ ቦርድ ላይ ከፊት ያለው ላይ ያሳያል። Like አሁን ocean ላይ ነው ያለው፣ አሁን land ላይ የሚለውን ያሳያል። አሀ አሁን ከወደቅን ውሃ ላይ ነው
አንተርፍም።
በስንት
ማለት ነው የምሞተው። That's good. Land ላይ ስትወድቅ አሁን ልክ ላይ ሲሆን ኦ አሁን ከወደቅን እሳቱ ነው የሚገለን፣ like ይቃጠላል።
ታር
ወይ ደግሞ ታች እስከምንደርስ ስንት ኪሎ ሜትር ይሆናል? መሀል ላይ ነው የምሞተው።
Crash ካረገ በኋላ ነው like እኔ ነኝ የምወስነው እንደምሞተው፣ አደጋው ነው የሚወስነው እንደምሞተው እያልኩ ነበር። Like, the whole
ግን ጥሩ ነው እኮ፣ your brain was occupied ማለት ነው። ለእኔ ግን ዞር ብዬ የሆነ ነገር አድርጌ ስመጣ ገና 10 ደቂቃ ነው።
በሞት? ራሱ።
አሁንም ዞር ብዬ ስመጣ እዛ ሰዓቱ ይታይ፣ አሁንም እዛው ነው። እንዴ፣ እንዴት ነው የምደርሰው? አላልቅ አሌ በቃ ሰዓቱ ምንም አያልቅ። እንደዛ በሆን ይሻለኝ ነበር።
አይሻልም አይሻልም። ከ plane ኑ ላይ ስወርድ እንደዚህ ቋላ የተቀመጥኩበት ልክ ስፖርት ሰርተሽ ያለው እንትን በቃ እንደሱ ነበርኩኝ ስወርድ።
ስትራፖ እሺ።
Like ተሳብኩ መኪና ውስጥ የገባሁት። ያንቺ ይሻላል ማለት ነው።
እኔ እግሬ አበጠ።
አዎ።
I remember እብጥ አለ። ከዛ በኋላ ጤነኛ አልሆንኩም። አሁን ትንሽ ስራመድ እግሬን ያመኛል ምናምን ብቻ አለ ቢያ trauma body ንም አልለቀቀውም ማለት እወዳለሁ።
ያንን ፕሮግራም መሳተፍ የሚፈልጉ ሰዎች ቢኖሩ like አንቺ ምንድን ነው ያደረግሽው እንትን ለማለት?
So apply ለማድረግ?
አሜሪካ ሄዶ መመለስ ለሚፈልግ ሰውና መመለስ ለማይፈልግ ሰው።
Don't apply. It's so insulting እኔ የምለው። ግን apply ማድረግ የምትፈልጉ፣ no judgment፣ አሁንም በዛ ሄዳችሁ እንትን ማለት የምትፈልጉ ግን because የቀሩ ልጆች ስለነበሩ ቁጥሩን ቀንሰውታል። አሁን this year opportunity ውን የሚያገኙ ልጆች ቁጥራቸው ቀንሷል ማለት ነው። So I think ወደ 10 ሰው slot ኡ ቀነሰ ማለት ነው በፊት ከነበረበት።
ለቀጣይ ልጆች chance እንትን
ስለዚህ ቀጣይ ሲወዳደሩ በጣም ጠባብ ነው የሚሆነው ማለት ነው የሚወዳደሩበት spot። ስለዚህ እንደዛ ነው። ግን if you want to apply, almost ሁሉም information እንትኑ ላይ አለ፣ website ኣቸው ላይ አለ። ማንዴላ ዋሽንግተን Fellowship እንዴት apply እንደሚደረግ። I think የዘንድሮ የተመረጡት አሁን June ላይ ነው የሚሄዱት። ስለዚህ አሁን ቪዛ process ኣቸው ምናምን እንትን ያሉ ነው ማለት ነው። አዎ፣ interview ምናምን ይጠራሉ፣ ምን ይላሉ። So just go there፣ እንትናችሁን ምረጡ። Civic engagement ላይ ነው ወይ የምትሰሩት፣ ቢዝነስ ላይ ነው ወይ የምትሰሩት፣ ወይስ አሁን ከ public leadership ም ሆነው ወይ አየር መንገድ ውስጥ የሚሰሩ፣ ብቻ government በሚያንቀሳቀሰው institution ውስጥም ሆነው በዛ ስርም ሆነው የሚሄዱ አሉ። ግን apply ይደረጋል ምናምን and then ከዛ select ተደርገህ ለ interview ትጠሪያለሽ። ከ interview በኋላ ደግሞ በቃ እንትኖች የተመረጡት ልጆች announce ይደረጋሉ ማለት ነው። It's such a good experience። ሀገር እንትን ሌላ ቦታ ሄዶ የእነሱንም ሁኔታቸውን የሚያውቁትን መማሩን ብቻ ሲሆን ከሌሎች ሀገራቶችም ጭምር፣ ከሌሎች African፣ ከማሊ፣ ከጅቡቲ፣ ከሱዳን፣ South Sudan። This year ሱዳን አልነበረም because አምናም አልነበረም ጦርነት ላይ ስለነበሩ። ግን ከእነሱ ሀገራቶችም ደግሞ ሰዎች community ያቸው ላይ የሚሰሩ፣ ትልቅ ህልም ያላቸው፣ ለሀገራቸው ለህዝባቸው ግን ባለቻቸው ትንጥዬ አቅም በደንብ የሚሰሩ ልጆችን የመተዋወቅ opportunity ማግኘት ይቻላል። It's so inspiring. So እኔ I highly recommend። ግን requirement ኡ I think ከ25 አመት እስከ 35 አመት ነው። እኔ ስሄድ ያኔ 24 አመት የነበረ፣ almost going to 25። ግን under የሆነ አይነት circumstance ይቀበላሉ። ግን 25 35 ከሆናችሁ apply if this is your interest።
Nice። አሪፍ ነው። So ኩልሱም ማለት በህግ ትምህርት በማዕረግ የተመረቀች ከዚህ በፊት
በማዕረግ የተመረቀች።
መካከለኛ ማዕረግ።
Who cares?
Great
በማዕረግ
በማዕረግ የተመረቀ የምናውቀው የቅርብ ሰው እሷ ነው ያለችን። አዎ፣ በማዕረግ የተመረቀች ጓደኛችን እና ከዚህ በፊት ሚዲያ ላይ አብረን የሰራን እና አሜሪካ ደርሳ community ዋን ለመርዳት ስትል የተመለሰች ድንቅ እውነት።
Flattered. አብሬ ለመስራት ይሁንልኝ፣ ለመርዳት እንኳን አይሆን።
አብሮ
አብሮ እና ትህቡት።
እሺ።
ያን research ኧንም እንደዚሁ እዛው አካባቢ ነበር የሰራችው።
አዎ፣ እንትኔን የካርድ ጋር የነበረው research።
Bordout Fellowship የእሱም researcher ነበረች።
ትልቅ learning experience።
So አብራን ደግሞ ትቀጥላለች ማለት ነው።
ከደበሩኝ ግን ላልቀጥል እችላለሁ። እንድታቆልኝ ላስቀምጠው።
ቀጣይ ካልመጣው ደብሮኝ ነው፣ እነ መዋዝ ደብሮኝ ነው ቀጣይ ካልመጣ።
ወይ እናንተም።
በሩን እያሳየሁ እገኛለሁ።
ክቡራትና ክቡራን በራችን በዚህ ጋር ነው።
ግን እናንተም ልትሆኑ ትችላላችሁ። ስለዚህ
ተመልካቾቻችን በደንብ አድርገው ይቀበላል።
ሰው ሙአዝን ብቻውን ማየት በቃን ስላሉ ይሄው eye candy አምጥተንላቸዋል።
አምጥተንላቸዋል። So ከዚህ በኋላ ትኖረናለች። ገብስ ገብስ እናውራ። አሁን ደግሞ interview አደረግናት እቺ ልጅ እና ከዚህ በኋላ ሌላ ያ ነገር ላይ እና experience ኧን እንትን ከህግ ጋር የተያያዘ ጉዳይ ግን እናውራ።
Thank you. አመሰግናለሁ።
So ትንሽ ቆይቷል ነገርየው፣ ግን እኔ ሰሞኑን ያገኘሁት የእንትና ታውቋታላችሁ? አርቲስት ሄለን በድሉ ተዋናይት ነች።
Yes.
አንቺ ብዙ አታውቂም፣ ታውቂያለሽ ምናምን ከጀመርኩኝ።
አማርኛ ፊልም ታየለ? አማርኛ ፊልም አልፎ አልፎ ታያለሽ?
አላይም።
እውነት?
Last አማርኛ ፊልም ያየሁት ጭንቅላቴ ውስጥ የመጣው ጤዛ ነው፣ ግን እሱ ስንተኛ ክፍል ነው ያየሁት።
ከዛ ወዲህ ደግሞ አንዱ በጣም አንቺም እኮ I think እንትን ብለሽ suggest አድርገሽ ምናምን ያየሁት ነበረ። አሁን በቅርቡ የወጣ ኧረ እኔ እንጃ።
ዘጠኝ ሞትና
አዎ፣ እሱን አይቻለሁ። ግን እሱም አላልቅ መሳደብ አልፈልግም። ሰው የወደደውን ነገር መንካት ትንሽ ግን ጥሩ ነው። አይቼዋለሁኝ። ብዙ ጊዜ አማርኛ ፊልም ላይ እሺ፣ መታልኛለች መሰለኝ።
ሄለን በድሉ ታውቂያታለሽ? አልመጣችልሽም። ታውቂያታለሽ።
መጀመሪያ የተሳሳተ image ነበር የመጣው።
ሰው ነበር።
አዎ። አሁን so መልኳን ነበር ልገልጽ የፈለግኩት፣ ይቅርብኝ። ስለዚህ አስታውሱኝ ማን እንደሆነች።
አይ ቢቀር።
No, አማርኛ ፊልም የሚሰሩ ሴቶች እኮ የመልክ ችግር የለባቸውም።
የለባቸውም። ግን like አሁን እንደዚህ እንደዛ ምናምን ብዬ feature ኦች በመግለጽ ግን it could be
እቹትና ሄለን በድሉ እናቴ አታስጨንቂኝ።
እሺ በቃ አሳየኝ። አቃልክ ነኝ።
ልክ ነበርሽ?
አውቃለዋ።
ኧረ ሰው ታውቂያለሽ።
አዎ፣ እሱ አውቃለሁ። እሺ።
እና የዛሬ 3 ዓመት ምናምን ጀምሮ like social media ላይ በጣም ስሟ ይነሳ ነበር እና ፌስቡክ ላይ ምናምን post ያደርጓታል በ fake news ማለት ነው። መጀመሪያ ጦርነቱ ልክ እንደተነሳ ብዙ አርቲስቶች የትግራይ ጀነራሎች ልጆች ናቸው ምናምን፣ እነ ፍሬያትን እነ ማህደርን ምናምን እንዲህ attack ያደረጓቸው ነበር ምናምን እና የሆኑ ነበሩ ምናምን፣ ያልሆኑትንም ዝም ብለው እየቀላቀሉ ብቻ በተለይ ሀብታም የሆኑትን source ኣቸው ከዛ ነው የመጣው ምናምን የሚል ማለት ነው።
ወይ ከባላቸው ባሏም ጀነራል ምናምን አላሉ።
እኮ እንደዛ ይባል ነበር።
ሰምተሻል right?
Because ሴት succeed ካደረገች ወይ በዘሯ ነው ወይ ደግሞ በባሏ ነው የሚል እሳቤ ስላለኝ ነው።
ይባል
አያቿ gendered perspective እያስገባው ነው እዚህ ጋር። አይዞህ ማለት
እና አንድ ወንድ እዚህ ጋር እንጨምራለን ደግሞ ተጨማሪ አንድ ደግሞ በማዕረግ የተመረቀ ሌላ ካገኘን ምናመጣ ይሆናል።
በ gender ላይ የተመረቀ ይመጣል።
እና fake news ኡ በጣም እየባሰ መጣ እና like ዩቲዩብ ላይ አሁን search ሲደረግ ስሟ ቶሎ ይመጣል መሰለኝ። ስለዚህ YouTuber ኦች እንደፈለጉ fake news መስራት ቻሉ እና ምን ምን ሁላ ዜና መስራት ተጀመረ። ባሏ ሲደፋባት ሄለን በድሉ ላይ፣ ልጆቿ ሞቱ፣
እጭ። እሷ uncomfortable።
እንትን ታገተች፣ ባሏ ሊገላት ሞክሮ ተያዘ፣ ባሏ ገደላት፣ ነፍስ ይማር ምናምን ነፍ ማለት ነው። እና ልጅቷ በሰላም እየኖረች ልጇን እያሳደገች ምናምን ነገር እና ሰይፉ ላይ ወጥታ እንትን ብላ ነበረ።
ተውኝ።
እኔ social media የለኝም፣ የሚወሩት እንዳለ fake news ናቸው፣ በሰላም እየኖርኩ ነው ምናምን። ጭራሽ ባሰ ነገር እና ሰይፉ on EBS የሚል እንትን ፔጁ ላይ እየተከፈተ የእሱ ያልሆነ ማለት ነው።
የእሱ ያልሆነ።
Okay፣ እሺ።
Just እንትን ያደርጋሉ።
ሎጎ ምናምኑን ስሙን የመሳሰሉ ነው።
ሎጎ ምናምን እንትን እያሉ ወይ ከፊት ርዕሱን ሰይፉ on EBS ምናምን ይሉና ከዛ ሄለን በድሉ ባሌ እንደዚህ ያደረገኝ ምናምን፣ ከዛ ባሰ እና ባሏ በጣም ጎበዝ ሰውዬ ጉዳዩን serious ሊወስድ የያዘውና ከእንትን ምንድን ነው ከመንግስት ቢሮዎች ጋር ይሄ ኢንሳ ጋር ምናምን ምናምን ነገር ተነጋገረና ፌስቡክ page ያላቸውን ባለቤቶቹ ማን ናቸው፣ የዩቲዩብ account ያላቸው ሰዎች ማን ናቸው ምናምን የሚለውን አጣራ፣ ከሰሰ ምናምን ምናምን ነገር። Like 2 ዓመት ምናምን እንትን ነው ይቅርታ መጀመሪያ ሁላ አስጠንቅቋል። ወደ ክስ ሊሄድ ነው፣ ይቅርታ እንትን በሉ አውርዱት፣ ማንም ሊሰማው አልቻለም። ተደርጎ ስለማይታወቅ ማለት ነው።
So ማንን የከሰሰው አልከኝ?
አስራ ምናምን ሰው list አድርጓል። YouTuber ኦች እና ዩቲዩብ ቻናሎች እና እንትን ፌስቡክ page ኦች ማለት ነው። የሚታወቁ በጣም ብዙ follower ያላቸው ሁላ እንትን ፌስቡክ page ኦች አሉ።
እንደው ቅጣቱ ግን ያን ያክል ነው? I don't think so.
ወደ ህግ ማድረሱ ጥሩ ነው።
አይ of course.
የታሰሩ አሉ። አሁን ምን ያህል አመት እንደሚፈረድባቸው ምናምን አላወኩም።
ስልህ በሚፈጥሩት damage ልክ አይደለም ቅጣቱ የሚሆነው ነው። አሁን
ግን ያስከሳል like በምንድን ነው የሚከሰሱ?
ስም ማጥፋት። So ስም ማጥፋት ነው። ከዛ በኋላ ደግሞ በእንትኑ እንዲቆምላት ከፈለገች what she can do is ይቁም እና ከዛ የተስተካከለ እንትን ይውጣ አይነት ነገር ነው። So remedy ው ማለት ነው። So አሁን misinformation ወይ disinformation አንድ ነገር ላይ ከሰራ okay አይ እንደዚህ እንደዚህ የነበረው ብቻ ያንን ዜና ማቋረጥ ወይም ያንን ነገር correct ማድረግ ነው። ከዛ በኋላ ግን አሁን ገንዘብ remedy የምታገኝ ከሆነ ግን ከነገርየው ብር የሚያመጣ ከሆነ አንድ አይነት ነው። እንትን recall የማደርገው ነው እንጂ I did not come prepared። ግን እንደዛ ነው።
እንደዚህ በመባሉ ስራ መስራት አልቻልኩም። Like ሰዎች
No, physical ጥቃት ሊደርስባት ነበር እንጂ like አሁን ከጦርነቱ ጋር የተያያዘ።
ስራ ብታጣ በዚህ ምክንያት በዚህ ምክንያት ይሄ ስራዎች አጥቻለሁ ምናምን ብትል still በምንድን ነው ክስ መመስረት የሚቻለው?
እኮ it's hard to measure loss ያደረገችውን። So ይሄንኛውን ደግሞ reinstate አሁን ምንድነው ህጉ በ criminal እንትን ሲሆን ወይ የነበረበት ቦታ መልሰህ ጉድለቱን ወይ እዛ ቦታ መልሰህ ታደርገዋለህ ወይም ደግሞ ሊያገኝ የሚችለውን ነገር ታስብለታለህ ነው። So እንዴት ነው calculate ማድረግ የሚቻሉ? አሁን ለምሳሌ እኔ አንድ አካሌ ቢጎል Okay, ይሄ በዚህ ሰዓት ይሄ እንድሰራ ነበረ፣ አንድ እጇ ግን ስላጣች ይሄ ልትሰራ የነበረው ነገር እንትን ብላለች ተብሎ እንደዛ ነው የሚቆጠረው። So how can we calculate በ disinformation የመጣውን ጉዳት እንዴት አድርገን ነው measure አድርገን okay ይሄን ያክል ካሳ፣ አሁን ወደ ካሳ focus ካረግን ማለት ነው፣ ካሳ ይሄን ያክል ያስፈልጋታል ማለት የምንችለው? They're making millions እነዚህ ሰዎች በእሷ ስም። So how can she say, "Oh, በእኔ ስም ይሄን ያክል እንትን ብለዋል፣ ይካሱኝ" የምትልበት ነው። እና ህጉ በጣም እንትን ነው፣ it's not broad enough ይሄን cover ለማድረግ ነው።
Okay, ያ እንትን ትዝ ይልሻል፣ የዛሬ 2 ዓመት 3 ዓመት በፊት እንትን ነበረ የሐሰተኛ መረጃ ስርጭት ምናምን ምናምን ነገር ቁጥጥር ለእንትን ለማለት ህጎች ምናምን እየወጡ ነበር። Fake news ን እና hate speech ን እንትን ለማለት ለመከላከል ማለት ነው። ብዙ ተያይዘው የነበረው I think ከ political news ኦች ጋር የተያያዘ ምናምን ነገር ነበረ። ለእሱ እንደውም እስር 2 ዓመት I think፣ እርግጠኛ አይደለሁም ግን።
እኔ am not sure.
ኧረ በብርና በእስር እንደነበር ትዝ ይላል።
እንትን
ምክንያቱም ትዝ ይላችሁ ከሆነ
አስበው 2 ዓመት፣ what's 2 ዓመት in terms of ምን ያክል እሷን affect እንደሚያደርገው ማለት ነው። ለእኔ በጣም ትንሽ ነው።
Life ነው traumatize።
አዎ። So እሷን ብቻ አይደለም፣ ልጆቿ፣ ባለቤቷ፣ ዙሪያውን ያሉ ቤተሰቦቿ ነው traumatize የሚያደርገው ይሄ ነገር እና
ጭካኔዎቹ አንቺ ሞተች ምናምን ሰበር ዜና ነፍስ ይማር ምናምን ሁላ አለው ከስር ማለት ነው። አዎ።
So how እንዴት ብሎ ነው 2 ዓመት በቂ የሚሆነው ለዛ? So በሚቀጥለው በደንብ የኢትዮጵያንም compared to ሌሎች ሀገራቶች ምን እያደረጉ ነው?
እስኪ
ምክንያቱም ይሄ disinformation misinformation አዲስ አይነት እንትን genre ስለሆነ ማለት ነው ራሱን የቻለ። So we will have discussion on that በደንብ ብዬ አስባለሁ።
እስኪ አይተሽው እንትን ትያለሽ። ግን የ social media ጭካኔ በጣም በጣም እየባሰ እየባሰ እየመጣ ነው። Like እንትን ቲክቶክ አትጠቀሙ ሁለታችሁ? ቲክቶክ አትጠቀሙ። ቲክቶክ ላይ ሰሞኑን ባልነበርንበት time የነበረው አጀንዳ so ምን trend ሆኗል? እርዳታ ማሰባሰብ ቲክቶክ ላይ ማለት ነው።
መጡብኝ ሰዎች image ኣቸው ደግሞ እንደዚህ አንድ ሁለት ሶስት እንደ ስድስት ምናምን አድርጎ image ኣቸው ምናምን ያደረጉትን አይቼ ነበር ጠዋት ምናምንና ስድስቱም አጭበርባሪዎች ናቸው ፊቴ ላይ የመጡብኝ ማለት ነው።
እንትን ነው፣ ስታያቸው ራሱ ሌባ የሚመስሉ ሰዎች ናቸው በመሰረቱ።
ኧረ አይመስሉም አንዳንዶቹ፣ ተው ጨብራራ ሁሉ
ሌባም እንደሚመስለው።
እኮ እሱን ብናጨ
አሁን እዚህ መገናኛ ጋርና ሜክሲኮ ጋር እውነት።
ምንም ሌባ አይመስሉም። ተው። ለምን እንዴ ከጾታም በደንብ ያማከለ አሰራረቁ እኮ የአንድ ሰው ብቻ አይደለም።
እኔ እጄ
እጇን እየወጣች።
እኔ መልአክ የሚመስል ሰውዬ ነው ሰርቆኝ ህይወቴ የተናጋው።
እሱን አየሻ?
መልአክ የሚመስል ሰውዬ የክርስቶስ ወዳጅ Bible study የሚያስጠናኝ
ይዞ ነው የሚሰርቀው። የዘነጠ ሱፍ ለብሶ በደንብ።
ታውቂው የለ እንዴ? አሁን ህይወቴን upside የገለበጠው እሱ ሰውዬ ነው።
እሺ ይሄ ጉዳት ከደረሰባት ጊዜ ጀምሮ ማለት ነው ፖድካስት ምንም ነገር ላውራ እንትን ጉዞ ምናምን ስል ጉዞ አብሮኝ የተጓዘ ሰውዬ ነው የዘረፈኝ። ኳስ አብሮ ያየኝ ሰው ነው የዘረፈኝ። ፊልም አብሮኝ ይሰራ የነበረ ሰው መሸሽ አልቻልኩም። ከዚህ ርዕስ
ሌባ መልክ የለውም በቃ ዘንድሮ።
እንደዚህ ነው የሚቀጥለው። የምቀይረው ነገር የለኝም።
ምንም ልብስ የሚለብስ ሰውዬ ነው የሰረቀኝ።
ይሄው
ከባድ።
ጭራሽ የማትጠብቂያቸው ሰዎች የምጠነቀቃቸው እኔ ነክተው ሰርቆኝ አያውቁም። እዛ ሆኖ ሳይሆ የተጠነቀቅኩለት መንገድ የቀየርኩለት No.
No. Never.
ልክ ግን እዚህ እሺ ሽቶ ምናምን ስትል ሽቶዋም ቆንጆ ነው ምናምን ብለህ ዞር ብለህ አይተህ እሺ ቀሚሷ ያምራል ምናምን ብለህ መለስ ያልከው ነው በኋላ ስልክህን በዛ
ሽቶ።
እና ሌባ መልክ የለውም የሚለው
የምትሄደው። አዎ፣ እሱ እሺ።
ብቻ ምን ይደረግ ነበር? መጀመሪያ የሆኑ ሁለት ልጆች ቲክቶክ ላይ መጡ። ከዛ ዝም ብለው የሆነ ምስኪን የሚመስል ሰው ምናምን ነገር ይጠሩና ወንድሜ ምንድነው የከፋህ ትመስላለህ ምናምን ምናምን ነገር ይሉሻል። ከዛ አሁን እንደዚህ እንደዚህ ችግር ውስጥ ምናምን በቃ አይዞህ ምናምን ነገር ቲክቶክ ላይ የሆኑ እንትኖች አሉ ጓደኞች አሉ ሊያሰባስቡ የሚችሉ የባንክ account ንገሩኝ ይሉሽና ባንክ account ሽን ይቀበሉሻል። ከዛ እነሱ ደግሞ ኪሳቸው ውስጥ 5,000 ብር 2,000 ብርም ሊይዙ ይችላሉ። ያንን ቪዲዮ ይሰሩ ማለት ነው። ይህቺን ለጊዜው ያዛት፣ መርዳት ደግሞ የምትፈልጉ ሰዎች በዚህ account ለእንትና አስገቡለት ምናምን ይሉና post ያደርጋሉ። በጣም አሪፍ ስራ ነው። Like ምንም ሰውየው ወጥቶ ሳይለምን ምናምን ነገር ነው፣ ፊቱን blur ምናምን ያደርጉት ነበር መጀመሪያ። በኋላ ሰዎቹን ለማወቅ አለብን like የሚደርስ ትክክለኛ ሰው ጋር የሚደርሰው ምናምን የሚለውን ለማወቅና የባንክ account ኡ verify ለማድረግ ምናምን ሲባል ሰዎቹን ያስፈቅዷቸውና እንቅረጽህ ምናምን ይሉታል፣ ይቀርጹታል ምናምን ነገር ማለት ነው። ከዛ በጣም ይሄ ብዙ ተመልካች ኖሮ የሚረዳውም ሰው በጣም በዛ።
ተመልካቹ ነው የሚረዳው።
ተመልካቹ ያይና like ቪዲዮ ይወጣል፣ ከ100,000 200,000 እስከ ሚሊዮን ድረስ ይታያል። Normal ዝም ብለው የሆኑ አባቶች ምናምን መንገድ ላይ የተቀመጡ ምናምን አባቶች ይኖራሉ። ልጁ ይሄድና ምን ነው አባዬ ከፋ ይመስላል ምናምን ምናምን ነገር።
እሱም ሌባ ነው።
No ቆይ።
እሺ አይ እንደው አሁኑን እሺ ዘርዝር ብዬ አይ because አሁን የሰጠኸው example ቀጥታ እዛ ልጅ ጋር ነው lead የሚያደርገኝ።
እየተረጋጋ።
አይ።
እሺ፣ አይ ብዬ ነው እኔ እናስተካክል።
ማሰብ አቁሚ አንድ።
አንዴ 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 ልጨርስና ጉዳይ።
ጨርስ፣ ጨርስ፣ እሺ።
ከዛ ይሄንን እንትን የሚሰራ ልጅ በጣም እየታወቀ መጣ። ከዛ ሌላ ሁለተኛ ልጅ አብሮት መጣ። ይሄን የሚሰራ ለብቻው ሌላ account ከፍቶ ማለት ነው። ከዛ ሁለት ሆኑ። ነገርየው popular ሆነ ማለት ነው። ከዛ ሌሎች ሰዎች በዙ። ከሁለተኛ ጉዳይ ምን ሆነ? የታመሙ ሰዎች ምናምን እርዱኝ እያሉ ምናምን መምጣት ጀመሩ። በአዳዲስ በመጡ ልጆች በኩል መሰብሰብ ጀመረ። ከዛ ደግሞ ሊቢያ ይሰደዱና ይይዟቸዋል ደላሎች። ከዛ ብር ላኩ፣ 500,000፣ 1 ሚሊዮን ብር ምናምን ላኩ ይሏቸዋል።
ፌስቡክ ላይ አለ ይሄ ነገር።
ይሄን አለ አዎ።
በተለይ ሰሞኑ።
አዎ፣ ከቅርብ ጊዜ ደግሞ በጣም እንትን ሆኗል። ከዛ እንዴት እንደሚሰበሰብም ስላወቁ፣ አሁን ድሮ ቤተሰብ 1 ሚሊዮን አያመጣም ስለሚባል ደላሎቹ የሚጠይቁት ብር ትንሽ ነበር፣ like 50 ሺህ፣ 100,000 ብር ነበር። አሁን ግን 500,000 ምናምን እየተሰበሰበ ሲሆን 1 ሚሊዮን መጠየቅ ጀመሩ ነገር ደላሎቹ ማለት ነው። እና ልጆቹን እያሰቃዩ ቪዲዮ ምናምን እንትን ይሉና ከዛ ቤተሰብ እነዚህ አዳዲስ ቲክቶከሮች እርዳታ የሚያሰባስቡት ቤተሰቦቹን አስቀምጠው ምናምን ነገር እነዚህ ቤተሰቦች ልጆቻቸው ሊቢያ ታግተዋል ምናምን እያሉ ብር ይሰበስባሉ ማለት ነው።
ግን ሳይታገቱ አለበት።
አሁን ይኸው
Because worst case scenario ን እያሰብኩኝ ነው። ሳይታገቱ አውቆ እያስመሰሉ ቢሆን that's bad.
አንደኛ ልጆቹ ሳይታገቱ እያሰበሰቡ ያሉ ሰዎች ተገኙ። አንድ ሁለተኛ እነዚህን እየሰሩ ያሉ ሰዎች፣ ለታመሙ ሰዎች እያሰባሰቡ ያሉ ሰዎች፣ ለታገቱትም ሰዎች እያሰባሰቡ ያሉ ቲክቶከሮች በኮሚሽን ነው የሚሰሩት።
ኧረ ብልግና!
100,000 ብር ምናምን ከእንተ 40,000 ለእኔ፣ 60,000 ለአንተ።
ኦ፣ ከሚቀረጸው ሰው ጋር ይስማማሉ።
ወይኔ።
ይሄንን
ስራ ነው እንግዲህ መቼም።
No, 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 no.
ኧረ ግን ስራ ነው፣ no, no bad.
No, no.
አይ ስራ ነው መቼም ስል because አሁን ለምሳሌ ከእንትን አንጻር በጣም ሄጄ ነው፣ አሁን ለምሳሌ NGO ዎች ምናምን በ community ው ስም፣ በህብረተሰቡ ስም እንዲህ አይነት ስራ ነው የምንሰራው ምናምን ብለው ብር ይወስዳሉ። And then ከግማሽ በላይ በእንትን function ነው የሚቀረው።
ለስራ።
አዎ፣ ይሄን ያክል እኔ እንትን run ለማድረግ እሰራለሁ and then ይሄን ያክል ደግሞ ለ community ው ይደርሳል የሚል ነው። So institutionalized የሆነውን ነገር ነው አሁን በግለሰብ ደረጃ የመጣው ለማለት ፈልጌ ነው እንጂ encourage ለማድረግ ፈልጌ አይደለም።
ገባኝ።
አትስረቁ በመድኃኒዓለም፣ ምንም encourage የሚደረግ
No, no, no.
እና በጣም ትልቁ እንትን ልንገራችሁ ገጠመኝ።
It's bad.
የሆነ በሞተር አደጋ ምናምን ነገር እግሩ የተጎዳ ልጅ ሕክምና ቱርክ ነው ምናምን ነገር ሕክምና ተመቻቸለት እና የሆነ ብር almost 500,000 ወይ 1 ሚሊዮን ብር እንትን ተባለ የሚያስፈልገዋል። ከዛ ሁለት ልጆች ነበር የሚያሰበስቡለት እና አንደኛው ብሩን አዘገየ፣ አንደኛው ደግሞ ብሩ እጄ ላይ የለም አለ፣ አላኩለትም። ከዛ ወጣ ቲክቶክ ላይ ጉዳዩ ማለት ነው እና ልጁ ገባ live። ከዛ ለምንድን ነው ያላክለት ሲባል ከዶክተሮቹ ጋር ስንነጋገር እግሩ ከዚህ በኋላ አይድንም ተብሏል። ስለዚህ ላይድን ነገር ሰጥቼው ብሩን ከሚበላ ወንድ ልጅ ነኝ አጠፋሁት አለ።
በቃ በላሁት አለ።
What, what?
አበላሁት። በቃ።
ወይ አመነ ራሱ።
እና ብሩን ወንድ ልጅ ነኝ አዎ አለ።
ወስጄዋለሁ፣ አስቀርቼዋለሁ። አዎ። ናቸው አልዋሻችሁም። በቃ በልቼዋለሁ።
live ላይ አይተሽዋል ቪዲዮ?
እና ምንድን ነው ያለው? እንደዛ ሲል ገብቶኛል። ከዛ ምን አለ? Account ኤን ከምሸጥና ብሩን ከምመልስ እስቲ እናንተ ምናምን ያደረጋችሁን አዋጡና ልመልሰው የሰረቅኩትና ለራሴ ችግሬን የፈታሁበትን፣ ችግሬን የፈታሁበት ነው የሚለው፣ ችግሬን የፈታሁበትን ገንዘብ እንድመልስ ደግሞ ስጡኝ ይላል።
አሁን ደግሞ እርዱኝና ልመልስ።
ከዛ ሰው ገብቶ እዛ ምድር አበባ ምናምን ይሰጣጣሉ።
አበባ Gift ምናምን ይሰጡታል ማለት ነው።
ይሄ ምናምን ነገሮች Coins, imagine፣ ጉድ እኮ ነው ዘንድሮ።
ሳንቲም coin ኦች። እና ማለት ነው አንደኛ ይሄ ልጅ ከዚህ በፊት የሰራቸው ቪዲዮዎችን ሳይ ኮንሰርት ላይ እንዴት ነው ስልክ መስረቅ የሚቻለው ምናምን የሚል ቪዲዮ አለው እና የሮፍናን ኮንሰርት ላይ ሶስት ስልክ ሰርቄያለሁ ምናምን ብሎ ቪዲዮ ሰርቷል። እና ለምን ምንም ፖሊስም ምንም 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 እንዳላለው አላውቅም። እና ከ350 ሺህ ምናምን በላይ follower አለው ይሄ ልጅ። ከዛ ወደ 500 ምናምን ሺህ ብር ነው የሰበሰበው።
ቆይ፣ ለምሳሌ እኔ የቲክቶክ account አለኝ፣ ምንም content የምሰራበት። So ኩልሱም የሆነ ነገር ሆነች አልኩኝና ማሰባሰብ ጀመርኩ። አንተ ብር ስትሰጠኝ first thing check የምታደርገው ማናት የሚለውን ነው አይደል? ያ ቪዲዮ አለ። ስልክ መስረቅ ይቻላል የሚለው።
ምናምን አለ። አረ ሌላ የሚሰራው ዝም ብሎ
ግን እሱ ብቻ አይደለም እኮ ብሩን ያሰባሰበው። እሱ ብቻ ሳይሆን የሆነ group of
አዎ፣ ግን ለሱ ነው account ኡ ሲገባ፣ ወደ account ኡ ሲገባ የነበረው ወደ እሱ account ነው። Plus ደግሞ በምን ይሰበስባል መሰለሽ? ቀጥታ አንደኛ account ብር መስጠት ትችላለሽ አንደኛ። ሁለተኛ ደግሞ ይሄ gift ኡ አለ አይደል? ለምሳሌ live ስትገቢ live appreciation አለው እንትን ቲክቶክ ይሄ እንትን ያለው ማለት ነው። So ለምሳሌ ለእኛም እንትን ዩቲዩብ ላይ gift የሰጡ ሰዎች አሉ፣ $5 ምናምን ምናምን ነገር ማለት ነው።
ምንም አልደረሰኝም እኔ። እሺ፣ ኩልሱምም ያገኘሽው ነገር የለም አይደል?
እየተሰራ ኮሚሽን
ምንም የለም።
ቲክቶክ
እየወሰድክ ነው ሙአዝ።
ወንድ ልጅ ነኝ አጠፋሁት በለኝ ወይ።
አዎ፣ በቃ።
ቸግሮኛል አጠፋሁት ወንድ ልጅ ነኝ።
ለችግር ያደረስኩት በለኝ።
የምን ቲክቶክ እንትን አለው፣ ለምሳሌ አበባ፣ ዝም ብሎ ኮፍያ፣ የሆነ እንትን አሻንጉሊት የሚመስሉ ነገሮች ምናምን ነገር እንድሰጠሽ ማለት ነው። ልብ ቅርጽ ምናምን ምናምን ነገር እየሰራሽ ያለሽ ነገር የሆነ እንትን ነው፣ ደስ ይላል ምናምን፣ ብቻ የሆነ appreciation ነው ብቻ live ላይ
So እንደ like reaction ነው። ልክ አሁን comment እንደሚደረግ ምናምን money ነው።
Support Support
Coin ኗ ብር ትመነዘራለች ወደ ብር።
አዎ፣ ለምሳሌ አንበሳ gift ሰጥ ምናምን ሲባል ትጠይቂያለሽ? አታውቂም? እሺ።
እኔ አይቻለሁ።
አዎ፣ አንበሳ gift gift ማለት 500 ዶላር ነው።
አንበሳ አንበሳ ስጡኝ፣ ሌላ አትስጡኝ ምናምን ሲሉ አይቻለሁ።
አንበሳ ስንት ነው?
$500 ነው።
ውሸት!
Yeah.
ለምንድን ነው ሰው $500 እዚህ ቁጭ ብሎ ለሚያወራ ሰው የሚሰጠው?
ተይ እንጂ፣ እኔ እኮ ቲክቶክ
አይ እኛ ነገሩን ነው የምለው።
እንዳትሰጡት ለመዋስ ብዙ ነገር
ተሰጥቶ ያውቃል?
ምን አንበሳ?
እጅ ግን ያለው ሰርቶ
ሰው ከዛ በኋላ ፖድካስት ትሰራለህ። አንድ አንበሳ ቢሰጡኝ
ሲወራ እኔ ማውራት ፈልጋለሁ።
ትተዋለህ።
ስለዚህ አንድ ሰው እንዳይሰጠው።
እያደለብኩ ነው የምኖረው አንበሳውን ከሌላ አንበሳ ጋር። ኑ እስኪ ሴት አንበሳ ያላችሁ ወንድ አንበሳ ይዤ።
እንዲህ $500!
Yeah.
Dude.
ከዛ so በዚህ መልኩ ብሩ ይሰበሰባል ማለት ነው።
ማለት ነው?
ግን Gift ኡን አውጥቶ መንዝሮት ለሰውየው እንዲልክለት ማለት ነው።
Okay፣ እሺ።
ስለዚህ በ gift ኡ የሚያገኘው አለ፣ ቀጥታ ደግሞ በልጁ account ም የገባ አለ። ተሰብስበው ብቻ ወደ 400,000 ብር ምናምን ነገር ልጁ ጋር ነበር። ከዛ ወንድ ልጅ ነኝ ያጠፋሁት አለ ማለት ነው። እና ይሄንን ስለማይድን ነው ያጠፋሁት ሲል የታመመው ልጅ life አለ።
ግን ወንዶች ምን አላችሁ? ወንዶች ምን አላችሁ ግን? ወንድ ልጅ ነኝ እና One of መገለጫ ማጥፋት ነው የሰው ብር የሰው ሀብት ሲባል ተንጫጫችሁ።
አይ አውክለናል።
ይሄ አይደለም የወንድ ልጅ መገለጫው አላችሁ። ራሳችሁን ጠይቁ እንደ ማህበረሰብ።
Community.
በቃ እቺን ነጥብ ያዙልኝ።
መዋዝ እያፋጠጥ ነው እንገኛለን።
በሁለት ሴቶች መሀል ተከብቤ ያለሁበት ሁኔታ ነው ያለው። አይደንቅም? እውነት እዚህ ላይ መድረሳችን።
ዋዲ ምን እስከዛሬ እዚህ ላይ አልነበርንም ነው?
ነው ምንሽ?
ድጋሚ experience ላውራ እንዴ?
ሶፊያ ነው ነግሬሻለሁ። እኔ እንዴት እንደተዘረፍኩ ብላ ልትጀምር ነው።
አውሪ እንዴ።
አንዴ እንትኑን check አድርጊው ካሜራ።
ጠፍቷል።
አዎ።
ስንት ሰዓት ላይ?
አሁን ቀዩ መጥቷል።
በቃ።
ጀመርን?
Okay።
አዎ።
ቀዩ አለ።
አዎ፣ እሺ፣ እንትን ካሜራ ላይ የሺን አስቀምጠን ድንገት ከጨለምንባቸው ብዬሽ 2 ደቂቃ ምናምን እንደዛው ነው።
የሺ ማለት የላካችሁ ስጦታ ያልደረሳት ልጅ ማለት።
$5 ሰጥታችሁ።
ከአምስቱስ ቢሆን $5 ስንት ነው ሲመነዘራውን?
እና የሚከፋው ነገር ምን መሰላችሁ? እነዚህን ልጆች ለመከላከል ደግሞ የሚሞክሩ ሰዎች አሉ።
Really?
አዎ።
Really?
Yeah.
ራሳቸውን ሲከላከሉ ነው እንጂ እነሱን ሲከላከል
ተው ይሄ ልጅ የዋህ ይመስላል፣ ተሳስቶ ነው።
ራሱ ነው በሌላ account ከፍቶ በሌላ account ገብቶ እሱ ልጅ በጣም ምስኪን ነው፣ ከልጅነቱ ጀምሬ ያውቀዋለሁ።
No, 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 no,
ማለት የእሱ አይነት ብዙ የሌለን ነው የሚመስልሽ?
ደግ ነው። ግን like በግልጽ ኧረ እንተፋፈር።
አንተፋፈርም።
እንዴ፣ በግልጽ support ማድረግ ያንኛው ነው።
እኔ እንደውም social media ላይ በጣም ያስተዋልኩት ነገር ለምሳሌ አንድ ወይ ሁለት ብቻ ያለ የሚመስልሽ ነገር አለ።
አላየሁም።
Like እንትኑ ኃጢአቱ ከመብዛቱ የተነሳ እንደዚህ አይነት አንድ ቢኖር ነው like ምድር ላይ የምትይው ሰው like ሲርመሰመስ ነው የምታየው። Enablers ማለት ናቸው ያሉት።
ባለጌዎች።
True.
ያላችሁትን በሉኝ።
የአስተዳደግ ጉድለት።
ያስተዳደግ ጉድለት።
ምንም ወላጅ እንትን አይልም እዚህ ላይ።
የሚችለውን አድርጓል።
የሚችለውን ምን ያድርግ ከዚህ በኋላ ነው ሌባ ይሄኔ ክዶትም ይሆናል ወላጁ።
እንትን
Just saying.
አይጸጽተንማ እችን ልጅ ስላመጣናት።
በጣም ነው ደስ ያለኝ።
አዎ።
Sorry.
እኔ በጣም ደስ ያለኝ።
የኢትዮጵያ ሕዝብ እንግሊዝኛ የምቀላቅለውን ነገር ቀንስላችኋለሁ። ያው ከአሜሪካ እንደመጣሁ እንድታውቁልኝ ነው። እሱን አጠፋለሁ። Offend እንደሚያደርጋቸው አውቃለሁ። አዎ።
ታውቂያለሽ እሱን እንግሊዝኛ አትቀላቅሉ ምናምን ነገር?
እንዴ? ምን ሆነሃል? አይወዱም። እንትን አሁን አማርኛ ቢሆን እንትን ቋንቋሽ እንትን ብሎሽ ኧረ ሞልቷል 80 ምናምን በላይ አንዱን ብቻ ቢሆን የማውቀው አማርኛ።
እኔ ሁለት አባቃለሁ።
ታድለሽ።
አትችይም።
ለምን እንደማልችለው?
ለምን እዛ
ሁለተኛ ቋንቋ ትችያለሽ? ኢትዮጵያ ውስጥ ያለ Accent አይደለም።
Yeah.
Should I guess ትግርኛ?
Of course። ለምን ምን እንትን ያስፈልገዋል ትግርኛ?
አዎ።
አንተ ያመጣ ምን ቋንቋ ታውቃለህ?
እኔ ስልጥኛ እችላለሁ፣ ጉራጌ እችላለሁ፣ ኦሮምኛ እችላለሁ።
አቤት ውሸት! አይችልም አይችልም። ቢችል ግን ይወዳል ነው፣ ይወደዋል ቋንቋውን። እሺ ይሁንልህ።
ብችል ቀላል ወዳለሁ።
ጅማ ኖረህ የለ እንዴ?
አዎ። ጅማ ኦሮምኛ ብዙ አይነቀ አሁን ነው ጅማ ኦሮምኛ ብዙ መነገር የጀመረው እንጂ ድሮ አይነቀም ነበር።
አስበው፣ በአካባቢው ማለት ነው።
እውነት ከተማው ላይ ብዙ ኦሮሞ አልነበረም።
ለምን?
የነጋዴ ከተማ ነው። ኦሮሞዎቹ ኦሮምኛ ያወሩ ነበር ምናምን። ስልጤ፣ ጉራጌና ወሎ ይበዛ ነበር ጅማ።
ወይ ቅልቅል ነው እንደ ድሬዳዋ እንደ አዲስ አበባ ድብልቅልቅ ያለ።
አዎ። ወሎ ስልጤና ጉራጌ ይበዛ ነበር። የኦሮሚያ ከተማ መሆኑን ያወቅኩት እኔ ከወጣሁ በኋላ ነው ከጅማ ራሱ እውነት።
Okay።
በእንትን አሁን ግን
ለውጥ አለ።
አዎ፣ ባይ ነው።
ለውጥ አለ ባይ ነኝ።
አዎ።
ሌላ ምን አለ አዲስ ነገር? እንትን እስኪ ጋብዥን፣ ፊልም ምን አለ አዲስ ነገር? ምን አያችሁት ነገር አለ ፊልም የወደድሽው ቅርብ ጊዜ አይተሽ?
አሁን በቅርቡ ትላንት ማታ ሾጋን ነው ሾትገን ሾገን ብቻ የሚባል የፈረንጅ ፊልም ጀምሬያለሁኝ።
Serious ነው?
ተከታታይ ነው። አዎ። ምን አሉት ሰዎች አስተያየት ሲሰጡ it's Game of Thrones ግን እንትና ኔድ ስታርክ smart ቢሆን የሚል እንትና ይሆኝን እንደ ያልኩ የምፈልገው አይነት ending የሚኖረው ፊልም ምናምን ብዬ ዝም ብዬ ገባሁ።
እኔ እና እሺ Game of Thrones ስላላየን ነው።
Well, ምክንያቱም ለዚህ discussion በጣም አስፈላጊ ነው you know?
አንድ ነገር ብታይ አንቺ፣ አዎ ጥሪ በእናትሽ፣ እንትን አይተሻል፣ እንትን አይተሻል፣ እናፋጣት።
አሁን የምለው እንዴ?
አሪፍ ነው ጀመርሽው?
አዎ፣ አንድ of course አንድ episode፣ almost ሁለት episode ይጃለሁኝ እንግዲህ ትናንት ጀምሬው so።
Dune ን two ን አየሽው?
አዎ።
አልወደድሽውም?
ወደድከው?
አላየሁትም። እኔ ሲኒማ ያለው አለ ረሳሁት ደግሞ ሳላይ።
ምንድን ነው ፊልም ሲኒማ የምታየው?
ያምራል፣ screen ላይ ያምራል።
Really?
Yeah.
በስልካችሁ በ PC ያችሁ ቤት ቁጭ ብላችሁ ማየት የምትችሉትን ፊልም ሄዳችሁ ሲኒማ ቤት ከፍላችሁ ታያላችሁ።
እንደ Dune አይነት ሲሆን ማለት ነው።
Extra money.
ከዚህ ላይ gift ስትሰጡን $5 አካፍልሻለሁ።
ሲኒማ አትየው Dune ን
ሳንቲም አውጥታችሁ የሚቸግርሽ ከሆነ
የሚቸግርሽ ከሆነ
አይ፣ እንትን
ብር $5 እሰጥሻለሁ። ይሄ ወንድ ልጅ ብሆንም ማጥፋት ቢያምረኝም እሰጥሻለሁ።
እኔ አላይም ሲኒማ። I mean ቤቴ እግሬን ዘርግቼ ምን ብዬ
አንቺም እንደዛ ነው የምትወጂው አይደል? ለብቻሽ ነው ፊልም ማየት የምትወጂው? አዎ።
ሽንት ቤት የፈለግኩ ሰዓት እየሄድኩኝ እንዲህ ምናምን አመለጠኝ ምናምን ሳልል አድርጌ ይዤውም ልገባ እችላለሁ።
Pause አድርጋሽ
በዛ ላይ እንትን አጓጉል ድምፅ ሳሰሚ በቤትሽ ሲኒማ ቤት አጓጉል ድምፅ ይሰማል። አሁንም የቀረ መስሏችሁ ነው?
ምንድን ነው አጓጉል ድምፅ? እኔ አላውቅም።
ወይኔ እኔ አሮጊት ነኝ ለዚህ።
እኔ አሮጊት ነኝ ለዚህ።
እኔም አላውቅም። Too innocent for this.
አማርኛ ኢትዮጵያ ሲኒማ አይተሽ አታውቂም? ኢትዮጵያ ሲኒማ ወይኔ ጉዴ ፈላ።
ጤዛ አልኩ ስምንተኛ ክፍል።
ጤዛ።
አንቺ ሀይሌ ገሪማ ራሱ እኮ ትቶታል እኮ፣ ጤዛን mention አያደርግም።
Traumatize አድርጎኛላ በዛ እድሜ ምናምን ሳይ በቃ
ትቶታል።
ኢትዮጵያዊ ያልሆነ any random person ብትጠይቅ ከኢትዮጵያ ፊልም የሚጠቅሰው ጤዛ ነው።
በቃ ጤዛ ነው በቃ።
ስለዚህ ምንም የሚያኮራ ነገር የለውም።
እሺ እንትንም አይቻለሁ በልጅነቴ፣ ይሄ በጣም ብዙ የሚያስለቅስ ፊልም ነበር።
በልጅነቴ።
ከዛ later I found out አዎ ውሳኔ፣ አዎ እሱ እየየ ብዬ ወጥቻለሁ።
ቱልሲ። አንቺ scene by scene የኮረጀ እሱን ነው የማውቀው እኔ ደግሞ ፊልም ከዛ እኮ የራሳቸው
እሱንም አይቻለሁ። ሁለቱንም ነው ያየሁት።
ብዙ አለ።
የሀበሻውንም አልቅሻለሁ፣ የህንዱንም።
No Adapt
ሲመነዘር የአንድ የ French ፊልም አለ Priceless።
እሱ እኮ ይናገራሉ ታዲያ።
አሀ፣ ከሱ ወስደን ነው ብለው።
አዎ እዚህ እኮ የራሳቸው እንደሆነ አድርገው ነበረ። የህንድ ፊልም ማን አይመስሏቸው።
አየሁት። ሁለቱም ላይ አልቅሻለሁ። የሚዛኛውም ረጅም ነው። በደንብ እያጣጣምኩኝ every emotion በደንብ ሁለቱንም አይቼ አልቅሻለሁ።
ታስታውሻለሽ ቱልሲ?
Yes.
እንትን መጨረሻ ላይ የሚቀር ልጅ አለ፣ የሚያነክሰው ልጅ፣ እሱ ነበር የሚያሳዝነኝ። አንጀቴን ይበላኝ ነበር። ቢስሚላህ እንባ ይመጣ ነበር።
መቼም የሞተማ ሞቷል ብለህ
ምንድን ሊሆን ነው አልክ?
ከዛ አባትየው መጀመሪያ ከዛ እናትየው፣ ሌሎቹ ልጆች ጤነኞች ስለሆኑ ሁሉም adapt adapt ያደርጋቸውና ይሄኛው ብቻውን ይቀራል። ንቅር አንቺ መከራውን ሲያበዙት አካል ጉዳተኛ ከዛ ብቻውን ቀርቶ ቤተሰብ
እኔ እንግዲህ በደንብ recall እያደረኩ አይደለም።
ያሳዝናል።
መኖር is suffering, so it's okay.
ኧረ
አይነቱ ነው የሚለያየው።
ትንሽ እንትኑ ደመነ ደመነ።
የሚለያየው። ጠቆረች።
አዎ ያሳዝናል። እሱ ልጅ እንዴት ሆኖ ይሆን እስካሁን?
መኖር ምንም አይልም እስከኖርን መሞት ብዙም አያስከፋም።
ቢኖር በትክክል ኖሮ ቢሆን ምን አይነት ሰው ይሆን ነበር? እንደዛ character ኦች ምናምን አያሳስብሽም? Like ፊልሙ ካለቀ በኋላ ግን ኖሮ ቢሆን ኖሮ የምራቸውን።
አዎ፣ ያሳስበኛል መሰለኝ ሁሉም። ያውም አንዳንድ character ኦች ከሞቱ በኋላ ፊልም የማትቀጥይበት ሁኔታ አለ። ያጭ በቃ የኛውን ነበር መጨረሻው ማየት የፈለግኩት አወቅኩ ብለህ ትተዋለህ። እንደሱ ብዙ ያቆምኩት እንትኖች አሉ፣ ፊልሞች አሉ።
እንደዛ ገጥሞኝ ያውቃል ከማይ
በመሞቱ ቆይ እንትን ላይ ባለፈው የሆነ article እያየው ነበር። እንትን ታክሲ የእንትና ሮበርት ዲኒሮ የሚሰራበት ፊልም ከዛ Taxi Driver ነው፣ ታክሲ ብቻ Taxi Driver።
Taxi Driver። Taxi Driver።
Okay።
አላውቅም።
ታክሲ ብቻ የሚባል ፊልም አለ የኩዊን ላቲፋ እና የጂሚ ፋለን።
እሱን አስታውሳለሁ።
ጂሚ ፋለን late night show ፊልም ይሰራል እንዴ?
አዎ። Yes.
ይች ይስቃል። ከዛ ያንን ሳቅ ወይስ አይስቅም እዛ ፊልሞች ላይ?
You should see Taxi actually፣ በጣም ቆንጆ ነው እውነት።
እውነት?
Originally ው ፈረንሳይኛ ፊልም ነው ታክሲ።
እንዴት እንደሚያዘጋጅ እሱ።
ከዛ እነሱ adapt በጣም ቆንጆ ነው። Anyway ወደ 20 ዓመት ምናምን ይሆነዋል ከተሰራ። Still funny።
አዎ።
ያኔ ኮሜዲ እና ይሄ Romantic comedy ሲሰራ ቆንጆ የነበረበት ዘመን ላይ 90s ላይ እንደማለት ነው።
Romance። ከእንትኑ አሁን ስለተለመደ structure ኡ ምናምን ነገር ከዛ story ም አሁን አልቋል በቃ።
አይ በቃ ምንም የለም በቃ አዲስ ነገር አዲስ ነገር አይመጣም።
አረ?
ምንም ልጨምር አልችልም እዚህ ላይ።
ምንድን ነው በጣም የምትወጂው romantic comedy ፊልም?
I don't think I know። ጥሩልኝ፣ እሱን አያውቀዋለሁ ምናምን ልበል።
ምንድን ነው romantic comedy አሪፍ ፊልም romantic comedy የምትይው?
Is አይደለማ፣ is Friends romantic comedy?
It's sitcom.
Sitcom.
እሺ፣ ያው ብዙ ነገር ያወቅኩ ነው እዚህ ፖድካስት ላይ።
ግን እንትን Game of Thrones አይቻለሁ።
እንደኔ እናንተም ትማራላችሁ።
ሄም ትያለሽ።
አሃ፣ እሱ
Friends sitcom ይሁን ድራማ ፊልም ይሁን
ነገር እንትን አልኩ እኮ ነው መሰለኝ።
ከ Friends እና ከ Big Bang?
I think Friends.
እውነት?
አዎ።
ምንም ተይኝ እኔ።
አንቺስ?
አንቺስ ነው?
አንቺስ ነው? አንቺስ Seinfeld ወይ?
አልናገርም።
እሺ።
Veep በጣም አሪፍ sitcom ነው። ቅርብ ጊዜ ነው የ find out ያደረኩት። አንቺ አይተሽዋል ቆየሽ።
ቆየ ከወጣ አዲስ ነው።
ባለፈው አልኩሽ ፕሬዚዳንት ለመሆን የምትሰራው
አዎ ብለኸኛል። እስቲ አየዋለሁ። ይሄኛውን የጀመርኩት አስጨርስ አታስቡ።
Recommend አድርጊና ፊልም አንቺ።
ባለፈው ሳምንት ያየሁት አዲስ የወጣ Netflix ላይ የወጣ limited series አለ፣ Baby Reindeer የሚባል። በጣም በጣም ቆንጆ ነው። Like ልባችሁ የሚሰብሩ ሰዎች አትዩት።
ልብ ይሰብራል።
Kind of ግን like በጣም ቆንጆ ነው። ቆንጆ ነው። ራሱ ጸሐፊው ነው actor ኡ፣ ዋናው actor ጸሐፊ ሰውዬ ነው ምናምን። True story ላይ based ያደረገ ነው ምናምን፣ awesome.
True story based ያደረጉ እንትኖች በጣም ነው ለረጅም ቀናት ልቤን ይዘውት ይቆያሉ።
እኔ አይቼ ከጨረስኩ በኋላ ስለ ፊልሙ ሳይ ነው ያወቅኩት እና እንዳ like እስከ ሰለስት ድረስ እስከተቀመጥኩት ግን like
ይቺ የሚያሳዝን ፊልም በጣም እየበዛ ነው። ምንድን ነው?
እንዴ?
እንግዲህ አሁን
ኑሮ ነው።
እያወሩ መሰለኝ።
አጨለምሽው ትሉኛላችሁ እንጂ መልስ አለኝ።
እውነት በጣም የሚያሳዝን ፊልም እየበዛ ነው። እንትን ትዝ ይልሻል? የሆነ ጊዜ trend ሆኖ ቅርብ ጊዜ Netflix ላይ ነበረው ከመጽሐፍ ከዛ አንድ ፊልም ተሰርቶለት ነበር። ከዛ One Day፣ ከዛ የሆነ ሰዓት ያ ደግሞ
ሲጀመር እኮ recommend የሚደረገው ያ ፊልም በጣም ነው የሚያስለቅሰው እዩት ምናምን ነው የሚባለው እና ሰው ተፈጥሮ ራሱ ይወዳል ማለት ነው እንደዛ አይነት ነገር።
እና በጣም
ውሳኔ ሚዛኔ ሲታይ soft በስነ ስርዓት እየተገዛ ነበር የሚገባው
ሲኒማ።
በጣም መጥፎ trend ምን መጥቷል መሰልሽ? ቲክቶክ ቢኖራችሁ አሪፍ ነው። በነገራችን ላይ ለወደፊት ፖድካስታችን
እንትን የ vintage ን access ስጠንና በዛ እየገባ እናያለን።
ያሉ
No, I don't want to.
አይ vintage ን ቲክቶክ የፊልም ሲያዩ እራሳቸው record ያደርጋሉ። ሞተች
ያዋጣል
ምናምን እያሉ ያሉ
እኮ ግን ያዋጣል ወይ?
እና እንደዚህ እንድንሆን የፈለግከው?
No, ማየት አለ no ማየት አለባችሁ ነው።
እንቀረጽ ራሳችንን?
ይሄ እንደዚህ ነገር እንደሚሰራም ማየት አለባችሁ። ፊልም ሰው ተከናንቦ ቤቱ ማየት ትቷል፣ እየቀረጸ ማየት ጀምሯል። መጽሐፍም እንደዛ ወላሂ መጽሐፍ እንትን አድርገው ካሜራ አቁሞ
ቀጥታ ስርጭት ነው።
እያሉ ሴቶች ናቸው እንደዛ የሚያደርጉት፣ ወንድ አይቼ አላውቅም እኔ እንደዛ ነገር በጣም የሚያስጠላ ነገር።
ወንዶች በጣም life busy ያደርጋቸዋል።
እኮ ምን እያልክ ነው?
አንበሳ ማደን አለባቸው፣ ለቤተሰቦቻቸው አድነው ምግብ ማምጣት አለባቸው።
ቢያንስ የእርዳታ ብር ማለት ነው፣ የእርዳታ ብር ሰብስበን እንዴት መብላት እንዳለብን እና እንዴት ማሳመን እንዳለብን assignment አለብን።
አልጨምርም የእሺ በቃ።
ይኸው አሁን ልታስነሳኝ ነው እንደገና ያንን።
ምን አልክ አሁን? የሺ ያለችውን እሺ እሱማ እንትን አልክ።
እርዳታ ብር አልኩ በቃ እንትን
ምንድን ነው
ተቸገሩ።
By the way አንዳችን ስንሞት ነው ይሄንን ለአንተ ነገር ማቆም። ጊዜ ነው የማነሳው። በጊዜ ብትቀበሉ ይሻላል።
ማለት አንቺ ቀድመሽ ብትሞቺ ይሻላል ታውቂያለሽ። ማልሰማበት የሆነ ሳምንታቶች ቢኖሩኝ፣ ሳምንታትም ቢሆን ቢያንስ።
ሰውዬው ወደ ህይወት ያመጣው አንተ ነህ፣ ስትሰማ ነው የምትኖረው። That's it.
ይሄኛው part ተቆርጦ ከወጣ እንደዚህ ብለን አውርተን አልነበር እንዴ እንዳትዪ፣ እኔ ቆርጬ አውጥቼው ነው የሚሆነው።
እንግዲህ ቁረጥ።
እሺ። ሌላ ምን አለ አዲስ ነገር? ምን ሙዚቃ አለ? አልበም የሆነ ሰዓት ተከታታይ እየወጣ ከዛ ጠፋ ደግሞ።
እንዴ፣ የቴዲ የሆነኛው ዓመት በዓል ላይ ይወጣ እየተባለ ነበር አይደል?
አዎ ቆየ እኮ ሲባል ሲባል
ቴዲማ።
አፍሮ።
ለፋሲካ ሁላ ግን በዘንድሮ ፋሲካ ይመጣል መሰለኝ።
አዎ ብሎ ነበር። አልበም ነው ወይስ ብሮ የምትሉት ይሄ አንድ ዘፈን?
አይደለም፣ አልበም አላት። እንደዚህ አይነት ወሬዎች ነበሩ።
አንድ ምስኪን single ቅርብ ጊዜ ወጥቷል።
ምንም አርማሽ ከዛ በፊት ነው።
አሳዘነኝ። Single አርማሽ ከዛ በፊት ነው።
አርማሽን ከዛ ምንድን ነው ይሄኛው?
Exactly.
It was about አድዋ።
See.
እስኪ እንደዛ ነው። ምስኪን አንጀት አንጀት ይበላ እውነት ከቴዲ ማይጠበቅ፣ ከቴዲ ራሱ ማይጠበቅ።
I was በጣም ትልቅ አድናቂ የቴዲ።
እኔም እኮ ብዙ
I think I still am። አሁንም ጥሩ እንትን ቢያወጣ መልሶ I'm still in፣ ችግር የለውም። ግን አልወደድነውም።
አዎ፣ ህብረት
ማንኝ እኔ ማንም ስላልወደድኩት ግን just
No, like ተመልካች ሞት የአንቺ አይነት ስብስብ ነው፣ ሌላ ነገር የለውም። የአንቺ አይነት በብዙ ሲሆን ማለት ነው።
አይ አንዳንድ አሁን hardcore የሆኑ fan ኦች አሉ። መጥፎም ወጣ ቆንጆም ወጣ ምንም ወጣ እና እዛ ላይ ምንም አይነት መጥፎ opinion መስማት የማይፈልጉ። ግን I am a fan፣ ግን ካልወደድኩት sorry not sorry።
Yeah, እንትን የሆነ ነገር ብታደርጓት ጠበቃ ናት እንዳልኳችሁ።
ግን ህግ ላይ አልሰራሁም። Practicing ጠበቃ አይደለሁኝም።
የህግ ባለሙያ
ካራቴም ትችላለች ባሽ።
አዎ፣ እሱ እችላለሁ።
ካራቴም ትችላለች።
ጥቁር belt አለኝ።
አዎ።
አብረሽ መኖር አለብን ከአንቺ ጋር።
Second hand። አዎ።
እንዴት ልትከላከልሽ?
የሺ ትጣላለች፣ እኔ እደባደባለሁ።
That's it.
በቃ ሶስት አለች። እኔ አልጋበዝም ለጥል ግን
እኔ spirit ኡን መስበር እችላለሁ በንግግር ካቃተን።
ወገቡን ደግሞ ሰብረዋለች።
ካቃተ ሌላ ሌላ ነገሮች ይሰበራሉ።
ከሌለ ወገቡን የሚሰብር።
Violence encourage አናደርግም እዚህ ፖድካስት ላይ፣ we don't። ሰላማዊ ኑሮ፣ ሰላማዊ ሰው።
ካልደረሱብን አንደርስም።
አንደርስም። ከደረሱብን ግን
ይህ ነው።
Yeah፣ ይሄ በዚህ ክረምት አሪፍ ፖድካስት መሆን አለበት። ብዙ የሚደመጥ፣ like ሰው በብርድ ቁጭ ብሎ ምናምን የሚያዳምጥ።
አይ፣ አታስጨንቀን። እኔ አልፈልግም።
የቻልኩትን አደርጋለሁ።
እኔ ያው ቆይ positive ም negative ም ነው ቢሆን፣ አሁን ለምሳሌ ሁለቱም አይነት attention is good attention ነው ምንድነው የሚባል ነገር አለ። So የትኛውን የፈለግን ያለ?
እኛ positive ነው። የእኛ ሰዎች positive ናቸው።
You think?
ይኸውልሽ ለምሳሌ ከሌን እንትናን ደስ እንዲለው ወይም ከሌን offend ለማድረግ on purpose የምናደርገው ነገር የለም።
ተው። No.
ከወደዱት ወደዱት ነው።
ካልወደዱት
እኛ አለን የምንለውን life experience፣ አለን የምንለውን opinion እናመጣለን።
አሜሪካ ሄደች ጓደኛ አለች እያልን ነበር የምናወራው።
ወይኔ፣ ምንም ዶላር ይዤ አልመጣሁኝም።
አሁን እሷ ናት እያልን ደግሞ እንቀጥላለን።
እንትን ከላይ energy ምናምን እንዳትሉ፣ የለኝም።
ምንም ይዘሽልኝ አልመጣሽማ።
አዎ ወላሂ
ኧረ ቸኮሌት ሰጥቼሻለሁ።
አዎ፣ M&M's ይዛልኝ መጣለች።
እንትንም አላመጣሁኝም።
ሁለት አባ M&M's ደርሶ No፣
ሁለት ፍሬ።
አይ እቺ አንዳንዱ አንደ ቆሎ አይደለም አንተ።
ሁለት bag። ሁለት bag።
አንቺ እኮ ታመጫለሽ ሁለት ቆሎ የተረፈኝ ብለሽ፣ ከ training የተረፈኝ ብለሽ ይዘሽ ትመጫለሽ። ምንም አታደርጊው የሚባል አይደለም ይሄ።
ግን አላደረኩኝም።
No.
አዎ።
ምንድን ነበር ሌላ እናወራለን ብዬ አስቤ የነበረው?
አስታውስ። ሌላ ጊዜ note ይያዛል።
አዎ፣ note ይያዛል።
እኔ social media ላይ ስለሌለው ነው እንጂ ወሬ አላጣም ነበረ።
ግን ፌስቡክ ላይ አለሽ።
የለችም እኮ አሁን ወጣለች።
የሺ ምን ነው? ለዛ ነው የማመልሽ።
እንደሌለች አታውቂም።
ለዛ ነው የማመልሽልኝ አልኩ። ያው እኮ እንትኖቼን text ኦቼን ግን የማመልሽልኝ ቴሌግራም ላይ ነው።
ምን ነው የማመልስልሽ?
ግን አንደኛው ስልክሽን አትጠቀሚው?
አዎ፣ አንደኛው ስልክ መጠቀም አቁሜያለሁ።
እቺ እንዴት ነው የጠገበችው ብዬ ከዛ ተውኳት።
ኧረ
አልተውኳትም፣ ደወልኩ። እንዴ በሞት አትሰማም ብትልም።
ከዛ አታነሳም?
No፣ 12 ቤቱን ተጠቀሚ።
እሺ ያኛውን።
ያኛውን ተጠቀሚ። አዎ። እንዴ።
ለምን የሺ?
ልብስሽን አናወራም ኩርሲ ማኪያቶ የጋበዝሽኝ።
እሺ ግን እንዲያውቀው የሚወድሽ የሚከተሉሽ ሰዎች እንዲያውቁት ነው የሚለው ነው።
ህዝቡ እንዲያውቀው። አዎ አንቺ የሆኑ የሆኑ ሰዎች ጠይቀውኛል እኔን ራሱ የሺ ደህና ነው ብለው።
እግዚአብሔር ይመስገን በጣም ደህና ነኝ።
ወይኔ እጨኔ እሞጣለሁ በቃ።
ከፌስቡክ።
I mean ብዙ enjoy የማደርጋቸው ሰዎች የሉም። So
ማንን enjoy የምታደርጊው ከየሺ ቀጥሎ?
እንትኖችን ይሄ ተቆራርጦ ፊልሞች ይመጣሉ። ረጅም ልከታተላቸው የማልፈልግ ግን አላ አንኳር አንኳሩን የሚያመጣልኝ እሱን እየተከተልኩ አለሁኝ ማለት ነው።
ዋና ዋና።
እቺ ልጅ ፊልም ማየት ማስተማር አለ። ለምን ቤት መጥቼ እናትሽ ጋር ሽምግልና ልክና
አለው እኮ።
ልቀመጥ።
አንድ ወር ትቆያለሽ ከእኔ ጋር። ስፖርት ጀምሬያለሁ፣ ስፖርት ትሰሪያለሽ ጠዋት ተነስተሽ።
ስፖርት ጀምራለች።
ስፖርተኛ ነኝ እርግጥ፣ ግን የልጅነት ጊዜ ላይ ነው።
ድሮ።
ድሮ ድሮ። It's been years.
ቆንጆ ቆንጆ ቁርስ እሰራልሻለሁ ስራ ከመሄድሽ በፊት።
በቃ እሱ እሺ በቃ እመጣለሁ።
ስፖርት ከሰራሽ በቃ።
አይ በልቼ ሳልበላ ነው የምሰራው።
የሺ ልምጣ? ልምጣ እኔ?
እህሉ ላይ ና አንተ።
እሺ እህሉ ላይ፣ ስፖርት ይቀር፣ እህሉ ላይ፣ እህሉ ላይ።
ግን ስፖርት ያወፍራል by the way። አሁን ሰርተሽ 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 የምታቆም ከሆነ then again አዎ አሉ እንግዲህ።
ኧረ። ይኸው ሰርቼ ጠፍቼ
ቀጮ ሆንኩኝ ነበርኩና ስወፍር like አዎ ስፖርት በጣም ሰሪ ስለነበር እኮ ነው። ከዛ ስታቆም internalize አድርጌዋለሁ።
ለምን አንተ
እኮ አዎ። ስንት ወር ብሰራ ነው የሚያውቁ? ከዛ በቆም ነው።
እስቲ በደንብ እንትኑ እስኪ አካሌ በደንብ እስኪሰለጥን፣ አዎ በደንብ ሲያውቀው እንቅስቃሴው ምኑ ምኑ ከዛ ቆም።
ምክር መምከር አትችይም። የሆነ ሀሰት እያወራሽ ነው የሚመስለው።
አይ የምሬን ነው።
ለማመን አይመችም አንቺ ስትመክሪ።
ያው እንትኖቹ ማስተያየት ይስጡ ተመልካቾች።
እሺ።
ስፖርት ተሰርቶ ሲቆም ይወፈራል።
ባለፈው ከአንቺ ጋር ልናወራ የነበረው እንትን የሆነ ዜና አይታችኋል? የፈረስና የአህያ ጋሪን አዘመን ትራንስፖርት እናደርጋለን ምክንያቱም የነዳጅ መኪኖችን አናስገባም ምናምን ሲባል።
እኔውም የሰማሁት የሆነ ከተማ ላይ የጋሪ እንቅስቃሴ አግደዋል። ለምን? የከተማ ውበት ስለሚያበላሽ የሚል ነው የሰማሁት።
አዎ አዲስ አበባ ላይ ግን ሊጀመር ነው።
አንዱ ከተማ አንዱ
አልሰማሽም?
So ምንድን ነው ሲያዘምኑት like አበባ ምናምን ያደርጉበታል፣ ጋሪ ሸራውን ቆንጆ color ቅባት ምናምን እዚህ ጋር ጆሮ አላ ቆንጆ ከኋላ
ጋሪ ላይ፣ ፈረሱ ላይ፣ ጆሮ ላይ።
ያናግርሻል ፈረሱ ዞሮ እንደዚህ።
አዎ።
እንትን ላይ ያሉ ፈረሶች፣
You look good today, honey.
ሶል ላይ ያሉ ፈረሶች።
ዘፈን አዎ፣ በቃ እንደሱ አይነት ዘፈን ምናምን ይኖረዋል።
እንደዚህ።
የቤተሰቦቹን story ይነግርሻል። ልክ በራይድ ስትሄጂ እንደሚያወሩልሽ።
ስም ለነገሩ ይሄኛውም ስም አለው ፈረሱ።
What do you mean?
ስም ይኖራቸዋል ፈረሶቹ ማለት ነው።
አዎ።
አዬ ምናምን።
ሙአዝ ምናምን የሚባል።
እንዳትስቂ።
ምንድን ነው
የሺ ያለች ብለሽ እንዳትስቂ። የሺ እዛ ማንም አያትም ትበል እንደፈለገች፣ አንቺ እንዳትይ።
እሺ ፈረስሽ ልትሉኝ።
አዲስ አበባ እየተቀየረች ነው። ቅርብ ጊዜ ፒያሳ ሄደሻል? ታውቂዋለሽ ፒያሳ?
አላውቀውም።
አዎ።
አላውቀውም ብቻ ሳይሆን በራይድ መምጣት ነበረብኝ። የታክሲ ቦታዎቹ ተደበላልቀዋል።
ሌላ ቦታ፣ ሌላ ቦታ።
ከየት ጋር ወደ 4 ኪሎ፣ 4 ኪሎ መኖሩንም እንጃ። እውነት 4 ኪሎ መኖሩ ራሱ እንጃ እኔ ጠፍቶብኛል። አሁን ሄጄ እንትኑን አፈረሱት፣ ድልድዩ ፈርሷል፣ አደባባዩን ነገር ተቀይሯል።
4 ኪሎም?
አዎ።
ለምን?
4 ኪሎ ድልድዩ
ይሄ ዩኒቨርሲቲ ጋር ያለው ድልድይ።
ድልድዩ ይሄ
ድልድይ።
ሮሚና።
ማስታወቂያ ስራ አጥ ምናምን ማስታወቂያ የሚለጠፍበት ከሱ ላይ ድልድይ አለ።
ጋዜጣ የምታነቢው።
በቃ እሱ ድልድይ ምናምን ደረጃው የለም፣ እሱ ፈርሷል። የለም።
ዋይ ግን ኧረ ሲጀመር መጸዳጃ spot ነበር። ሲቀጥል እንትን ምናምን ትመታለህ፣ ትዘረፋለህ።
ኧረ፣ ኦ፣
ለእሱ መፍትሄው እኮ ታዲያ መቆጣጠር ነው እንጂ እንትን ማፍረስ አይደለም።
ለምን? አይ እንትን ተብላችኋል እንግዲህ ከሰማችሁ ስሙ። የእንትን የተለጠፈ ሁሉ የረጅም ጊዜ ማንም በጭቃ አምጥቶ የገነባው ሁሉ ቅርስ አይደለም።
ቅርስ አይደለም። ፒያሳ ለምን ይፈርሳል? የቅርስ ቤቶች እኮ ናቸው ምናምን ሲባል የተሰጠ መልስ ነው። በነገራችን ላይ ያረጀ ነገር ሁሉ ቅርስ አይደለም። እርሙኑ ዋጥ አደረገ ህዝቡ።
ማለት ነው። አንደኛ for better ከሆነ የተቀየረ ያለው መቀበል ያስፈልጋል። ግን ሰዎቹ ከመነሳታቸው በፊት ተለዋጭ ቦታ መሰጠቱን፣ ከዛ በትክክል compensate መደረጋቸው ምናምን እርግጠኛ መሆን፣ like ቤተሰብ ዝም ብለህ መበተን ስለማይኖርብህ እንጂ ታስታውሳለህ አካባቢውን እንዴት አይነት እንደነበረ? በጣም ብዙ ነው የሚጠላኝ በዚህ ግን it's not bad፣ like ለሰዎቹም የተሻለ ቦታ ነው የምትወስዳቸው፣ like የተሻለ መኖሪያ
ትልቅ emotional attachment ያላቸው ሰዎች አሉ ከአካባቢው።
ግን
እኔ ያን ያክል ፒያሳን አውቃታለሁ አልልም።
ግን ብዙ ነገር sacrifice እኮ ታደርጊያለሽ አንቺማ ከተማ በተቀየረ ቁጥር ነዋሪ ብቻ አይደለም እያንዳንዱ ሰው affected ይሆናል። የታክሲ ቦታ መደበላለቅ you think እንትን የማይረብሸው ህይወትሽን?
Of course ይረብሻል።
ስለዚህ ምንም ይመጣል። ግን ለምሳሌ ቆሻሻ የነበረን አካባቢ ማጽዳት ከሆነ ምናምን like አስፈላጊ ነው እንደዚህ አይነት ለውጦች። ግን again ሰዎቹ ከቦታቸው ሲነሱ ቤቱ ከመፍረሱ በፊት ተለዋጭ ተደርጎላቸው ጊዜ ገደብ ተሰጥቷቸው በዚህ ጊዜ ይህን የሰጠናችሁ ቤት ውስጥ move አድርጋችሁ ጨርሱ ምናምን ተው በትክክለኛው አካሄድ ሄዷል ወይ ምናምን የሚለውን check ማድረግ አስፈላጊ ነው። Like ግዴታም ነው እንደዛ ማድረግ ነው ስታወጣ እንጂ።
አይ ነው።
ምንድን ነው አሁን ለምሳሌ የአመቱ አጋማሽ ላይ ነው መፍረስ የጀመረው ነገር፣ ጥር ላይ ምናምን ጀምሮ ነው እየፈረሰ የነበረው። እና አስቸጋሪ የነበረው ነገር ለምሳሌ የዛ አካባቢ ልጆች የሚማሩት ወይ መነን ሄደው ነው ወይ ሚኒሊክ ሄደው ነው ወይ ጥቁር አንበሳ ምናምን ነገር። So እነሱን አንስተሽ ወይ ፍጬ አጃምባ ምናምን እንትን ስትሰጫቸው፣ ኮንዶሚኒየም ስትሰጫቸው አሪፍ ነው እኮ ተለዋጭ የሰጠሻቸው ቤት። ግን ለምሳሌ የዛ አካባቢ ትምህርት ተማሪዎች በጣም ብዙ ልጆች የሚታወቁ ልጆች አቋርጠዋል ትምህርት፣ ምክንያቱም ከዛ እንትን መምጣት እና መማር ስለማይችሉ ማለት ነው። ከዛ የሆኑ ምንድን ነው 15 ፎቅ 16 ፎቅ ያለው ኮንዶሚኒየም ውስጥ የገቡ ሰዎች አሉ። መብራት የለ፣ ውሃ የለ፣ ትራንስፖርት የለ።
See what I mean? Transition ኑን ማስተካከል ነው እንጂ የከተማ መለወጥ እንትን የለውም። ግን አሁን ያልኳቸው ነገሮች በሙሉ like ዝም ብሎ እኮ አይደለም ብድግ ተብሎ የሚፈረሰው።
course.
ሰዎች ተሰብስበው ከነዋሪዎቹ አንጻር ግንባታው ሲደረግ ይሄ ክረምት ነው ክረምት አይደለም ከሚባለው ይታያል አለ ሁሉም ከየ angle ኦቹ ይታያሉ።
ግን ምንም ያልተጠና ነገር ነው።
Peaceful ማድረግ አስፈላጊ ነው እኮ። ሰው መጮህ ያለበት ፒያሳ የጥንት ከተማ ነች ምናምን ሳይሆን ልክ አይደለም የተደረገ ያለው ነገር፣ ሰዎቹ ላይ የተደረገ ነገር like transition ኑ peaceful አይደለም፣ transition ኑ ሁለቱንም የጠቀመ አይደለም ምናምን ላይ ነው መጮህም ካለብን መጮህ ያለብን እሱ ላይ ነው።
Okay። ግን የቅርስነቱም ላይ በነገሮች ላይ point ያላቸው አሉ። ለምሳሌ የባቅላባ ቤቱ የወርቅ ቤቱ ምናምን ምናምን ነገር መፍረስ፣ ባቅላባ ቤቱ እኮ የተለየ ባቅላባ ምናምን ስለሚሰራ አይደለም፣ ግን
ሰው attachment ስላለው ለረጅም ዓመት።
አዎ፣ እና የራሱ የሆነ mystery አለው እዛ ያ ቦታ ላይ ለረጅም ዓመት ባቅላባ የሚባለውን ነገር ራሱ ምኖች ናቸው አርመኖች ናቸው ምናምን ነገር ነው መሰለኝ የጀመሩት እዛ ቤት ውስጥ።
መቼም ፈረንጅ የነካካውን ነገር እንወዳለን። ችን ተናግሬ የለም።
ለምሳሌ ወርቅ ቤት፣ ፒያሳ ወርቅ ቤት አላ በጣም ነው
Saying you know.
ፒያሳ ጋር ያለው ወርቅ ቤቶችን አሁን ወርቅ ስለመግዛት ምናምን የሆነ ሰው ሲያስብ ቀድሞ ከሚመጡልሽ ቦታዎች ውስጥ ነው አይደለ? እና በጣም ብዙ ቤተሰብ የሚያስተዳድሩ፣ ትልቅ ኢኮኖሚ የሚንቀሳቀስበት፣ ትልቅ ብር የሚንቀሳቀስበት አካባቢ ነው። ያ ወርቅ ቤትን እኮ ሰውየው መገናኛ፣ ቦሌ ወይ አሁን ሌሎች የሚሰጡት ህንፃዎች ላይ ምናምን ነገር መስራት ይችላሉ። ግን እንደዛ ቦታ አይሆንም።
ገባሻ? እና የሆነ ተለዋጭ ሰጥቻለሁ ብቻ ስላልሽ
ግን ብዙ ነው የማይሆነው። I think you ከለመድክ ሌላ ቦታ፣ አዎ፣ እዛ ከለመድክ ደግሞ ቀስ ብለህም ትንሽ ጊዜ ይፈጅብ ይሆናል፣ ደግሞ ሌላም ቦታ ትለምዳለህ።
ያ የ attachment ጉዳይ ነው። No, እኔ ይኸውልህ
እሺ በቃ ያውም ያን የለመዳችሁ ሰዎች ጊዜያችሁ አልፏል። የሚመጣው አዲስ ትውልድ ሌላ አዲስ ቆንጆ ነገር ይለምዳል ማለት ነው። በቃ ይሄን ነው የምለው።
ይሄ
ግን የሻለችው ግን ልክ ናት። እንኳን ይሄ ከአንድ ሰፈር ሌላ አፍርሶ ሌላ ሰፈር ማስገባት ይቅርና ትልልቅ ፕሮጀክቶች ሀገር ላይ በክልሎች ላይ የሚሰሩ ራሱ community ውን engage ሳያደርጉ ሲቀሩ ከደርግ ላይ የተሰሩት እንኳን እስካሁን ድረስ community ውን affect የሚያደርጉበት ሁኔታ አለ። አሁን አፋር ሄደህ ብታይ በጣም ብዙ intervention፣ ብዙ ፕሮጀክቶች ሰውን አፈናቅለው፣ ውሃ direction አስቀይረው ምን ብለው ሰው እስካሁን ድረስ ለ conflict ም ለስንትንም ይሄ ለጎርፍም ለምንም የሚዳረግበት አይነት ሁኔታ አለ ማለት ነው። So አካባቢውን ማናገር፣ የአካባቢው ድምጽ መስማት መጀመሪያ በጣም crucial። ሌላው ግን እዛ ለምዶ ነበር ወርቅ ቤት ምንም አይጎዳውም። ሌላኛው ቦታ ሄዶ ደግሞ ወርቅ መግዛት፣ just saying፣ በቃ ጨርሻለሁኝ።
ተጀመረ። በጥሩ ሁኔታ ነው ከኩልሱም ጋር ፖድካስት የጀመርነው። በእውነቱ በጣም አሪፍ ነው። ሌላ የምናወራው ነገር አለ? እንኳን ደህና መጣሽ ኩልሱም።
አመሰግናለሁ።
እኔ ምንም አልልም። ጥሩ ነው የሄድነው። I think አይደል?
በጣም።
ካሜራችን አለ፣ ካሜራችን ኧረ ቢስሚላ ቀዩ አለ።
አዎ ቀዩ አለ።
እሺ ሳይበላሽ
ስንት ደቂቃ ነው ግን የምንሰራው?
2 ሰዓት 3 ሰዓት።
አሁን almost አሁን ስንት ደቂቃ ሰራን?
ሰው ያንሳል ይላል 1 ሰዓት።
እስቲ አዎ እውነት እዛ ጋር
እውነት that's good። እሺ
1 ሰዓት ከ18 ከ36 ሰከንድ።
እውነት
አንድ ጓደኛ አለችኝ ከአሜሪካ የምትልክልኝ፣ እየሰማችን drive እያደረገች እየሰማችሁ ነው ብላ ቪዲዮ የምትልክልኝ ጓደኛ እና እሷ ደግሞ በቂ አይደለም 1 ሰዓት እያለች።
that's nice። የእሷ ነው ደም ብር ያለው by the way ከውጭ ሲያዩ ነው አሉ ጥሩ። እሷ ነች ደግሞ የኛ አሁን በደንብ እንትናችን
ስለዚህ ለእሷ
እኔ እሷን
core። አዎ
የት ተወለድሽ አደግሽ? እንዲያው እንቀጥል። ረዘም አድርገን
አንድ episode እንደሱ እንሰራለን።
የት ተወልደህ አደግክ ነው?
እንደዚህ አዎ፣ በዙር ሁለታችሁ ብቻ
አዎ
አጠር አጠር ነው የሚሆነው ግን
ሁለታችሁ ብቻ።
የሁለታችሁን እንሰማለን።
አይ እንዲህ ነው፣ inclusive ነን እኛ፣ ሁሉንም እንትን ፊት የሚቀርቡትንም የማይቀርቡትንም እናካታለን።
በጣም እኮ ባለፈው ልኬሻለሁ የሆነ የፖለቲካ መጽሐፍ እናወራበታለን ብዬ ነበረ። ቆይ ስም አንጠራም። እሺ
እሺ ግን ብንጠራ ጥሩ።
No አንጠራም።
መሞት በጣም ነው የምትወጂው።
እሺ እንግዲህ
መሞት ትወጃለሽ?
በጣም አስፈሪ ሆኗል የፖለቲካ።
ኧረ እኔ አልሞትም፣ እንዳገሉኝ ብዙ አላማ ያለኝ ሰው ነኝ። እንዳታስሩኝም አልጎዳም።
እንትን እኮ ታሰረ አማኑኤል።
ገንዘብ ብቻ ማነው ማኑኤል?
አዩ ላይ ከማኑኤል ደግሞ አልሰማሽም?
አዎ
ስትሰማሽ ብዬ ነበር።
የ actor?
አዎ
Really? Why?
ወደ እስራኤል ሀገር ሊሄድ ሲል የሆነ ቲያትር ጀምሯል። እንትን የአንድ ሰው ተውኔት።
አይ
አዎ እያዩ ፈገሰ።
እንደ እንትን አይነት ያንሰተው ነው።
አዎ
ውይ።
ሄደሽ ጠይቂው።
አይ እንዳትጠይቂው። እሺ ማናት ብሎ ይጣራል።
አይ መጠየቅም አለባት።
ፖድካስት ተያይዘን ነው የምንገባው። እኔ እሺ ታደንቋለች እና አማኑኤልን ፖድካስቱ ላይ እንደውም እሷ ናት ብዙ
እኔ አንድ ቀን ነው የገባሁት እላለሁ። እኛ ግን by the way ማለት ነው እኛ ብቻ አይደለም። አሁን እያፈርኩ ነው። አይቺ ምን አይነት ፈሪዎች ነን ምናምን ብዬ አሰብኩኝ ጭንቅላቴ ውስጥ የሄደውን።
Yeah,
ከዛ ግን almost everyone በጣም እንትን ይሄ
አይ ልክ ነን እኮ።
በጣም ፈሪ ነው።
መንግስት sensitive ሆኖ ነው የሚሰራው።
አዎ yeah.
Almost everyone ስል like ድርጅት wise ምናምንም ትልቅ ሰዎች influential figure ይከፋው ይሆን ምናምን ብለው ነው የሚሰሩት። እኛም እሱን መርሃችን ነው።
ምንም comment ማድረግ ነው የማይቻለው። Like የሆነ ነገር post ስታረጊ ማለት ነው ሙአዝ መግባት ፈለክ እንትን መታሰር ፈለክ ምናምን እና እንዴ ድሮን ቀልድ አልነበር እንዴ ድሮ ይጻፍ አልነበር አሁን በጣም
Wait, friendly ነው እንደዛ የሚሉ ወይስ
አዎ no ለማስፈራራት ሳይሆን like friendly የለም ኧረ ሙአዝ ተው ምናምን ነገር እና
ተው
እኔ እንደው ተጠቅመኛለሁ ሰው ናት ብለው ካሰሩ ብቸኛ response ምስጋና ብቻ ነው። ሰው ናት ብለው ከወሰዱ
ክብረት ይስጥልኝ ክብረት።
ስፖርቴን እዛ ቀጥላለሁ፣ መጽሐፌን እዛው ቀጥላለሁ፣ የምጽፈውን script ም እዛ ቀጥ ታዲያ ምን እንዳንሰራለሁ?
ኧረ አቀጢም ተይ ስፖርት ሲልም እኔ ጉድ ብዬ ያለውኝ ነገሩን። አሁን ሰው ሁሉ ምናምን እስር ቤት ወጥቶ ሲወጣ አይተናል። ብዙ ሰው እንትን በደንብ influential ሲሆን ሰው ሲሆን
አዎ።
አዎ በመታሰሩ
አላ so እስቲ we will see ምን እንደሚያደርግ፣ ግን I would rather not አያምጣብኝ።
አይ የመጨረሻ ተራ ኑሮ መኖር ይሻለኛል
ግን እስቲ
ከመታሰር አዎ
ሳልገባ።
okay።
What's the fun with it? Come on.
ኧረ ምንም እንትን የለውም። በእናትህ ሽንት ቤት የምትሄድበት ሰዓት ተገድቦ ጠዋት ከስንት ሰዓት እስከ ስንት ሰዓት ነው?
በጣም የሚያሳስብሽ የእሱ ጉዳይ ነው።
ከዛ ማታ ደግሞ እንዴ አስበው መጸዳዳት ካለብህ ሰው ፊት የሆነ ምንድን ነው የሚወረውሩልሽ?
አዎ
ፖፖ ነው ፌስታል? ኧረ እኔ አላውቅም። ብቻ ሰው ፊት ሆነ አስበው አሞ
Edit ማድረግ እንዳትረሳ።
ኧረ ይሄን አስገባዋለሁ። ይሄ ነው እንጂ ዋናው እስር ቤት መግባት ባልፈልገው መጸዳጃ ቤት ጉዳይ ስለሚያሳስበኝ ነው የሚል title ሰጥቼ ነው ሁላ።
እሺ ብቻ I'm just saying በጣም የሚያሳስብ ጉዳይ ነው። እውነቴን ነው።
አዎ እና አሰሩት። በጣም ያሳዝናል።
Yeah.
ሳናየው ቲያትር እውነት አሪፍ ቲያትር ነበር ደግሞ አሉ።
ታይቶ ነበር እዚህ?
እ?
እዚህ ታየ ነበር።
እዛ የሆነ
አዎ፣ እዚህ እየታየ ነበር። ከዛ በኋላ Tour ሊያደርግ እኔ እንጃ።
ለምን እስራኤል መሄድ አስፈለገው?
ይሄዳሉ፣ ይሄዱና ቲያትሮች ማለት ይሄዳሉ፣ play ዎች ይሄዳሉ ውጭ።
እስራኤል ደግሞ
ውጪ okay። ግን why እስራኤል?
እስራኤል ብዙ እኮ ሀበሻ community አለ፣ ሀበሻ community አለ።
እረፍት ጭራሽ
ሀበሻ community አለ። ግን በጣም እውነትሽን ነው። የጋዛው እንትን የቅርቡ ጦርነት ሲጀመር ብዙ አርቲስቶች
ነጻ ትሆናለች። ዩቲዩብ ከዘጋብን ይዝጋብን። ምንም ነገር የለኝም።
አይ ዩቲዩብ እንደውም ጋዛ ነጻ ትሆናል። አንዴ በይ።
ብቻ እስራኤል የሚባለው በአማርኛ ያውቀው
ከወንዙ እስከ sea ምንድን ነው?
From the river to the sea.
በአማርኛ? አዎ፣ ነጻ ትሆናለች።
እየተከታተልሽ ነው እንትን ቲክቶክ ban ሊደረግ እንደሆነ ሰማችሁ? ቆይ አሜሪካ።
የት?
ተደርጓል ነው already፣ እንትኑን bill ኡን pass አድርገዋል።
አዎ፣ ፈረመ ሰውየው።
ለምን አንድ CEO ሲያስጨንቁት ነበር ሴናተሮች ሰብስበው።
በኋላ የቻይና እንትን ነው የቻይና spy ታደርጋለች ምናምን ነገር ተብሎ
ban አድርገውታል። Data በጣም collect ታደርጋለች አሉ ምናምን
ምናምን ነገር ከዛ
እና ሊቆጣጠሩት አልቻሉም። So እንትን ሊያደርጉት ስላልቻሉ they're like okay ግደን አንገላገልም
የአሜሪካ ባለሀብት በአሜሪካ እንትን ውስጥ የሚተዳደር company እንዲሆን መሸጥ አለበት፣ አለበለዚያ አሜሪካ እንትን ትለዋለች። እና I think ያለው አማራጭ እሱ ይመስለኛል፣ መሸጥ ወይ ደግሞ መዝጋት። እና ከአሜሪካ ከዘጋችሁ ግን like ከስንት 60% ምናምን በላይ የቲክቶክ ገቢ ከአሜሪካ ነው የሚመጣው።
ምንድን እንትን ነው የሚያደርጉት?
Okay፣ እሱን አላወኩም። በቃ አሜሪካ ውስጥ እንዳይኖር
Ad company ዎች ad የሚያደርጉት እዛ ላይ ነው።
በ VPN ምናምን ይገባል ሰው ይችላሉ።
አይችሉም።
ለምሳሌ ቻይና ውስጥ አትችይም ፌስቡክ የራሳቸው version አለ።
እሺ፣ ከዛ ግን
ግን VPN ከበረሽ
በቃ መክራለች። እሺ፣ ኢትዮጵያ
አሜሪካ
አልመከርኩም ይቻላል።
የአሜሪካ ህዝብ እነዛ እያደረጋችሁ ተጠቀሙ
አይ፣ አይ፣
ማለት ነው።
የአሜሪካ VPN የሺ ምንድን ነው ያለችው? VPN ስትል ምን ማለቷ ይሆን? ተአምር ነው መቼም የሀበሻ ፖድካስት።
ከዩቲዩብ Translation ሰምተው ማለት ነው ሰቡን።
ኢትዮጵያኖች ምንድን ነው የሚያወሩት? VPN።
አዚህ የኛም ፖድካስት ሰምተው ማትፈልገው
በእንትን በ subtitle ያ ልጅ ያለበት ፖድካስት የሆነች ልጅ VPN
መዋዝ ያለበት
ከቲክቶክ፣
አለች። ምንድን ነው VPN? ብቻ እሱ ዝግብ ነበረ። ግን የእንትኑ ላይ የሚዲያ ይሄ ምንድን ነው ድሮ የመናገር ነጻነት የምትዩ፣ ዲሞክራሲ የምትዩ፣ ሰብአዊ መብት የምትዩ ምናምን ምናምን ነገር fake። እንጨርስ። ያ ደግሞ የአሜሪካ ጉዳይ እንዳይዘጉብን ይችል። አንቺ ልጅ በጣም ሞከረች፣ አንቺ ልታዘጋን።
ኧረ እኔ ምን ብዬ ቆንጆ ነው ያልኩት፣ ነፃ ይሁን የተጨቆነ ህዝብ ነው ያልኩት።
የነቢያ ቤት ፖድካስታችን
ምን አልኩ ከዛ ውጭ?
Anyways ቅዳሜ ቅዳሜ ይህንን ፖድካስት እንቀጥሏለን ለማሳየት። ኩርሱ ተቀላቅላናለች። በቻለች ሁሉ ትኖራለች፣ በግድም ቢሆን በውድም ቢሆን።
አይ አትሄድም የትም።
የትም አትሄድም።
አትሄድም የትም።
ከተፈለግኳለሁ።
እናመሰግናለን ይህ ሁሉ ሰዓት ስላደመጣችን። ከዚህ በኋላ ለመጥፋት ቃል አንገባም፣ ብቻ ላለመጥፋት እንሞክራለን።
ቃል እንደዚህ ብለህ እንዳገባ you're saying Promise but not promise።
እንቋጥራለን።
አዎ ትቋጥራለህ። እሺ።
እንቋጥራለን።
አዎ።
ጠፋ አሁን። Anyways በድምጽ ብቻ የምትሰሙን ሰዎች መልካም ጊዜ ይሆንላችሁ። ቀጣይ ሳምንት ተመልሰን እንመጣለን። Bye.
We love you.
Bye.